ሰላም ውድ ኢትዮጵያኖች፣ አይጧ ትለፍ ለኢትዮጵያ ሲባል አይጧ ትለፍ፣ አይጧ ትለፍ፣ አይጧ እያለፈች፣ አይጧ እያለፈች ውስጣችን እየነደደ አይጧን እያሳለፍን፣ አይጧን እያሳለፍን ከአቅም በላይ የሆነ ሲመጣ አይጧን እናሳልፋትም ዛሬ አይጧ አታልፍም ማለት ነው። ስለዚህ አይጧ ማለፍ የለባትም። እንግዲህ ዛሬ አይጧ ማለፍ ስለሌለባት ነው። Okay፣ ለማንኛውም እስቲ እንትን ልበልላችሁ። Okay፣ ይሄንን የምላችሁ okay። እስቲ ቆይ አንድ የሆነ ላስተካክል። Okay፣ comment ላይ ላድርግና አንድ share ላድርገው። Okay እሺ፣ ሰላም ብያችኋለሁ። ሁላችሁም ውድ ኢትዮጵያ ናችሁ። ሁላችሁም ሰላም ብያችሁ ወገኖቼ። Okay፣ ሶስት ወቅታዊ መረጃ ነው። የለውጥ ኃይሉ የመንገድ ብልጭታ። Okay፣ እሺ፣ አንዴ ታገሱኝ። እሺ፣ ቶሎ ቶሎ እንትን share ላርግና ከዛ በኋላ ዛሬ እንግዲህ አይጧ አታልፍም ማለት መሰለኝ። እንግዲህ አይጧ አታልፍም ዛሬ ማለፍ ስለሌለባት አይጧ አታልፍም ማለት ነው። Okay። Okay። Okay፣ እሺ። በመጀመሪያ ደረጃ ከእስራኤል ሀገር የሰማዕታት የዛሬ የካቲት 12 የሰማዕታት ቀን በማስመልከት በእጅ ስራ ይሄንን ሰንደቅ ዓላማ ሰርታችሁ ለሰጣችሁኝ የእስራኤል ሀገር ያላችሁ ወገኖች አመሰግናችኋለሁ። በጣም አመሰግናችኋለሁ። ለእኔ ሰንደቅ ዓላማ ለእኔ ትልቅ ነገር ነው። ይሄ ነው ለእኔ ወርቅ አይደለም የሚያስደስተኝ፣ መኪና አይደለም የሚያስደስተኝ፣ የኔ ምንም ነገር አይደለም የሚያስደስተኝ፣ የሚያስደስተኝ ሰንደቅ ዓላማ ብቻ ነው። በዚህ ላይ በጣም thank you so much፣ ለእኔ ትልቁ ነገር ነው። ስለዚህ በዚህ አጋጣሚ እዚህ ላይ ማለት ነው በእጅ ስራ 2 ወር ሙሉ ይሄን 2 ወር ሙሉ የፈጀብሽ እና ይሄን ለመስራት ስሜን ሁላ ውስጥ አስገብተሽ በእጅ ስራ በጣም አመሰግንሻለሁ። እናት thank you so much። ይሄን ነው የምላችሁ። ዛሬ ላይ እንግዲህ አባቶቻችን እንትን ዛሬ ሰማዕታት ቀን የካቲት 12 ባይሞቱ ኑሮ ሁላችንም ማለት ነው ወይ የኔ ስም ባላቶሌ ይሆን ነበር ወይ ደግሞ ቶሎ ቶሎ ይባል ነበር፣ ቶርቶሬ ምናምን። ይሄን ነው የምላችሁ። ወይ ደግሞ ማለት ነው እንግዲህ የሆነ ነገር ይባል ነበር። አባባል እሱ ብዙ መናገር ሳይሆን ምንድን ነው የሚባለው በጣሊያንኛ? ውይ ጣሊያንኛ ረሳሁ። ትንሽ ጣሊያንኛ ሞክር ነበር። Tutto bene፣ tutto bene ምናምን፣ tutto bene ምናምን ይባል ነበር ማለት ነው። Tutto bene ምናምን እየተባለ señorita tutto bene ምናምን ብለን የራሳችን ቋንቋ ለመጀመሪያ ጊዜ ከአፍሪካኖች ለብቻችን የራሳችን ቋንቋ ባልተጠቀምን ነበር።
Tutto bene tutto bene ቦኔ ምናምን እያልን ማለት ነው። ለዛ ሲባል ለመጀመሪያ ጊዜ ከአፍሪካ ላይ የራሳችን የሆነ የመጻፊያ ቋንቋ ለመጀመሪያ ለብቸኛ አገር መሆናችን ይሄን በመጀመሪያ ደረጃ ክብር ለአባቶቻችን ለየካቲት 12 ላይ ለሞቱት ክብር ለነሱ ማለት ነው። እነሱ ናቸው ይሄን ያስቀሩት። ሁለተኛ እነሱ ሞተው በቀኝ ግዛት ያለ መገዛታችን ለነዚህ አባቶች አሁንም ክብር እንሰጣቸዋለን። እነሱ ሞቶ ዛሬ እኛ ውጪ ላይ የሄድን ጥቁሮችም ሲሆን ነጮችም ሲሆን "Where you from?" "I'm from Ethiopia." "We're not colonizing. You are not colonizing us. We beat you. We beat you within fucking 6 hours" ምናምን እያላቸው ነው። We beat you ምናምን ጣሊያኖችን ብቻ ሳይሆን መላ አውሮፓኖችን አንገታቸውን እንደሳሰረ እያስደፋንባቸው የጣሊያን ጠቅላይ ሚኒስቴር በገዛ ፈቃዱ ተቃውሞ ተነስቶበት ስልጣኑን የለቀቀ የጣሊያን ውጭ ጉዳይ ሚኒስቴር እኛ ኢትዮጵያኖች ዛሬ ላይ "We not colonizing, we are Ethiopia" ምናምን እያለ እንደ ሌሎቹ የአፍሪካ ሀገሮች አንገታችን ደፍተን ሳይሆን የምንሄደው ዛሬ ላይ ቀና ብለን የምንሄደው እነሱ በሞቱልን ነው። እነሱ ሞተው ይቺን ሀገር አስረክቡልን። እነሱ አደባባይ ላይ ተሰቅሎ 30,000 ምናምን በላይ ተጠግዘው ስቃይ መከራቸውን ተሰቅሎ ተምን ብለው እነሱ ይቺን ሀገር ቆዩልን። ስለዚህ ለእነሱ መስዋዕት ይግባ። ዛሬ የባንዳ ልጅ፣ ዛሬ የባንዳ ያ ውላጅ፣ የባንዳ ውላጅ ልጅ የካቲት 11 ቀን እሱ ደግሞ የዛ የባንዳነቱን እና የጣሊያን እንግዲህ የባንዳ አባቶቹን ጣሊያን ታሪክ ለመጠበቅና የጣሊያን አባቶቹን አደራ ይዞ ለማስቆየት 27 ዓመት ሙሉ የካቲት 12 እንዳናከብር ሲያዋክበን የነበረ ይሄ ውላጅ ዛሬ ላይ የቻይና ባንዲራ ይዞ፣ የቻይና ባንዲራ ይዞ እኛ ግን እኛ ኢትዮጵያኖች የአባቶቻችን ሰንደቅ ዓላማ በዚህ በክብር ነው። ምን እኛ ሰንደቅ ዓላማ የእናንተ ባንዲራ ነው፣ የእናንተ ጨርቅ ማለት ነው። የእናንተ ያ ባንዳ ውላጅ የቻይናው ያ ባንዲራ ነው ነው። የእኛ ግን አባቶቻችን ሊሰጡን የሞቱለት ዛሬ ላይ we not colonizing, we are not colonizing, we are Ethiopian. We know we are rude. We know who you are. We know who you are. You are white, but we are black. You know us. You know us history. We're not colonizing. We've been fighting you. We've been kicking you out within fucking 5 years. And then we never colonizing. That's why we are stronger than you እያልናቸው ነው። ዛሬ ላይ እያቅራራን መንገድ ላይ እያቅራራን እየነገርናቸው ምን ሄደው። ስለዚህ ክብር ለአባቶቻችን ማለት ነው። እነሱ 30,000 ሞቶ ምን ብለው እቺን አገር ሰጡን። ይሄንን አገር ሰጡን። የጣሊያን ክሪስፒ፣ የጣሊያኑ ጠቅላይ ሚኒስትር ክሪስፒ በ1888 ዓመተ ምህረት 1896 GC ማለት ነው። መጨረሻ ላይ የጣሊያኑ ክሪስፒ 1888 እስከ 1896፣ ከ1888 እስከ 1896 GC በአውሮፓውያን አቆጣጠር። ከዛ በኋላ በገዛ ፈቃዱ ስልጣኑን ድብ አንገቱ እንደሳሰረ ወርዶ የለቀቀበት ጀግኖች ኢትዮጵያኖች፣ ጀግኖች ኢትዮጵያኖች አረፋ አስደብቆ ከጠቅላይ ሚኒስቴርነት ላይ ያወረዱበት ይህ ኢትዮጵያኖች በዓለም ላይ ጉድ የተባለበት ለጥቁሮች ለመላው የአፍሪካ ብቻ ሳይሆን መላው ዓለም ላይ ያሉ ጥቁሮች ቀና አድርገው ቀና ብለው ቃል ኪዳን ለመላው ኢትዮጵያ ብቻ ሳይሆን ለኢትዮጵያኖች ቃል ኪዳን ገብተው ከኛ ጋር ወግኖ ብቻ ሳይሆን ከኛ ጋር ወግነው ሊሞቱ ሊሰው ጠላትን ለማንበርከክ ቃል የገቡበት። ታዲያ እኛ ኢትዮጵያኖች ዛሬ በዘር በቀለም በሃይማኖት እየተከፋፈልን ራሳችን ራሳችን እርስ በራስ መነካከስ፣ እርስ በራስ አንዱ አንዱን ዝቅ እያደረገ አንዱ አንዱ የበላይነት፣ እኔ የበላይነት ካለው አንተ የበታችነት ካለው ይቺማ ለማንም አትሆንም። እኛ የታገልነው የማንም የበላይነት የማንም የበታችነት፣ የኦሮሞ የበላይነት፣ የአማራ የበታችነት፣ የጉራጌ የበታችነት አይደለም። የአማራ የበላይነት፣ የጉራጌ የበላይነት፣ የኦሮሞ የበታችነት አይደለም። ሁላችን እኩል የሆነች ኢትዮጵያ ለማንም የምትሆን ኢትዮጵያ እንጂ እኛ የታገልነው የማንንም የበላይነት የማንንም የበታችነት አይደለም፣ ይሄንን አይደለም የታገልነው። ስለዚህ የለውጥ ኃይሉ ዛሬ ቢንገጫገጭም ተንገጫግጫል፣ ተንገጫግጫል። ከዚህ በኋላ እንዲህ አይነት መንገጫገጭ ካሳየ ያው እንግዲህ ኮድ 97፣ በኮድ 97 ህዝባዊ አመፅ ስትሰብክ የነበረችዋን አዋጅ አውጥተን እንታገሳለን። ዛሬ 30% ወርደናል፣ ወደ 70% ገብተናል። ዛሬ 70% የለውጥ ኃይሉ ወደ 70%፣ 100% ስንደግፍ የነበረው 70% ላይ ገብተናል። ዛሬ ነገ ላይ ከ70% 30% ካወጣ ማንኛውም የኢትዮጵያ ህዝብ ላይ ኮድ 97 ቀጥታ የህዝባዊ አመፅ ጥሪ እንጠራለን። የህዝባዊ አመፅ ጥሪ እንጠራለን። ከዚህ በኋላ መንገጫገጭ፣ እንዲህ አይነት ያልተገባ የዛሬው የትላንትናው እንዲህ አይነት ነገር የምታሳይ ከሆነ እኛ ኢትዮጵያኖች እንጂ እኔ የወንድ አንድ ልንገርህ የ84 ብሔረሰብ እንጂ እኔ የኦሮሞ ልጅ ነኝ ብዬ አንድ ቀንም አምኜ አላውቅም። የሁሉም ብሔር ልጅ ነኝ፣ የ84ቱ። ስለዚህ እኩል ለሁሉም ኢትዮጵያ የምትበቃ ኢትዮጵያ እንበለው። ስለዚህ ከዚህ በኋላ የማንም ቤት ይኸውልህ የኔ ቤት እሳት ነደው ያንተ ቤት በሰላም የሚቀመጥ የለም እያልኩ ምልክት እየነገርኩ ነው። አመፅ ግድ የለም 70% ገብተናል። አመፁን ይኸውልህ ለመጀመር 30% ከእንደገና ውሰዱብንና 40% ላይ ስንደርስ አመፁን እንጀምረዋለን። ይህንን አስቀድሜ እየነገርኳቸው ነው። ይህንን ስነግራችሁ የማንኛውም የኢትዮጵያ ህዝብ ማለት ነው። ማንኛውም የኢትዮጵያ ህዝብ እኛ ለሁሉም ጮኸናል። ሁሉም በስነ ስርዓት ማለት ነው። 1000 ምናምን ይኸውልህ ከጀምረው እስከ 1200 ሰው ቁጭ ብድግ ብላችሁ የለውጥ ኃይሉ ደህንነቱ፣ ይሄ ፖሊስ ሰራዊት፣ መከላከያው ሁላችሁም እዚህ ውስጥ ቁጭ ብላችሁ የምትሰሙን 1200 ሰው ናቸው። እኛ ኢትዮጵያ ስላልን ነው። ዘር ቀለም አናውቅም። ለሁሉም የምትበቃ ኢትዮጵያ ነው የምንፈልገው። ስለዚህ ሁሉም ስለሚሰማን ሁሉም ድምጻችን ጋር ስለሚደርስ አዋጅ ልናውጅ 30% ተወስዶ አዋጅ እናውጃለን። ከዛ በኋላ ምንም ችግር የለውም። ደግሞ ጦርነት ለመክፈት ሊቀ ሰይጣን ወያኔን የማገዝ ሁኔታ ሆኖብን ነው እንጂ። ስለዚህ አሁን ቀጥታ ወደ እንትናችን ንግባ። ቆፍጠን ወዳለ ይሄን ከነገርኳችሁ አስቀድሜ የእኛን አቋም እየነገርኳችሁ ነው። በቃ ብልጭታን እየነገርኳችሁ damage እናደርገው damage የኔ ቤት ላይ እሳት ነስዶ ያንተ ቤት በሰላም እንደማይቀመጥ እየነገርኩ ነው። በዚህ አይነት አካሄድ እውነቴን ነው የምልህ፣ ማንም የተኮፈሰ ተኮፍሰ የምትቀመጥበት ሰዓት የለም። እኛ እኮ አንገባም ያለው እኮ ምክንያት እኮ አሁን እየተረዳችሁ አንገባም እንዳለ ተቃዋሚ አገር ቤት የገባው ምን ይሰማ ነው? ምን ይሰማችኋል? ምን ይሰማችኋል? ምን ይሰማችኋል? ነቅላችሁ ኦ ብላችሁ የገባችሁ ምን ይሰማችኋል? ዛሬ ሳያም ዛሬስ ሁላችሁ ምን ይሰማችሁ ይሆን? ምን እየሆናችሁ? ስለዚህ አሁን ሁላችንም ልዩነት አለ። ልዩነታችን ወደ ጎን ትተን አሁን አንድ ላይ የምንሄድበትና የምናስገድድበትና ለውጡን በአግባቡ የምናስቀጥልበት ነው። ከዚህ በኋላ በዕለታዊ ግብግብ ተለያይተን እየውለ ወደ ጎን እየተተኳኮስ የምንሄድበት አይደለም። ኢትዮጵያ ብለን ነው የምንሄደው። በቃ ከዚህ በኋላ አንድ መስመር መሄድ አለብን። አደጋው ያንተም ያንቺም ነው፣ የሁላችንም ነው። ከአሁን በፊት የተነኳኮስ ነው ይገባችኋል። በቃ አሁን መስመሩ ማስተካከል ይላል። ከዚህ በኋላ አንድ መስመር፣ ከዛ ማስገደድ፣ ለውጡን ለማስቀጠል ማስገደድ፣ የህዝብ ፍላጎትን ማንም የተመረጠ የለም ኢትዮጵያ ምድር ላይ። ዛሬ ላይ አምባገነን አይነት መግለጫ ስናይ ያሳፍራል። አንደራደርም ማለት እኮ ምን ማለት ነው? ምን ማለት ነው? ምን ማለት ነው? አንደራደርም። ዛሬ አዴፓ ኦዴፓ ማለት ነው። ኦዴፓ ዛሬ ኦዴፓ ያወጣው መግለጫ አንደራደርም ሲል ምን ማለት ነው? ኦዴፓ አልተመረጥክም እኮ አንተ በህዝብ አልተመረጥክም። በህዝብ የተመረጠ ፓርቲ እኮ አለ። አንደራደርም ሲል ሌላው ኢትዮጵያ ህዝብ እኔ በዚህ ጉዳይ ላይ አደራደራለሁ ሲል አንተ ልደራደር አንተ አምባገነን ሆንክ ማለት አምባገነን ሆንክ ማለት።
ትናንትና አምባገነን ልታገላለሁ ስላለ ዛሬ አንደራደርም ካልክ በቃ አምባገነን ሆንክ ማለት በግልጽ። Did you see? እኛ አማርኛን በህግ ቋንቋ ገልብጠን ነው የምንነግርህ። አንደራደርም። ፌዴራሊዝም አባቱ ይጥፋ። እርስ በራስ በዘር በሃይማኖት ያባላን፣ ያነካከሰን፣ ያገዳደለን አንደራደርም ብሎ መግለጫ ማውጣት ማለት ምን ማለት ነው? ምን አይነት ነውር ነው? ነውር! እንዲህ አይነት ነውር እኔ አይቼ አላውቅም። አንደራደርም የሚል አንድ ዲሞክራሲን ለዲሞክራሲ ቆም ያለው ከዚህ በኋላ በዲሞክራሲ ምን ማለት ነው? ምን ማለት ነው? ምን አይነት ነውር ነው? አሀ ሌላ አካል አለ ማለት ነው። በስተጀርባ ላይ አንገታችሁን እንደዚህ አስገድዶ እንትን ትእዛዝ የሚሰጣችሁ ሽጉጥ የሚደቅንባችሁ አለ ማለት ነው። ስለዚህ በጣም አደጋው ሁሉም ጋር ይመጣል። ስለዚህ በዚህ አይነት ምንድን ነው የሚለው ነገር አሁን ዛሬ የጠፋው ጠፍቷል። ምን መደረግ ያለበት የሚለው በኋላ ላይ ቁጭ ቁጭ አደርግላችኋለሁ። ወደ አጀንዳው እንሂድ። 16 ደቂቃ እኔ የብሶቴን ነው እየተናገርኩ ያለሁት። እኔ ወደ አጀንዳው እየጻፍኩትን አጀንዳ ልሂድ። ገባችሁ? 30% ቀንሶብኛል። በቃ እኔ የምናገረው ንግግር ከኮዶቹ ውጪ ነው። ይሄ የራሴ አቋም። እኔ በኢትዮጵያዊነቴና በኢትዮጵያዊነት በሰንደቅ ዓላማ የነደድኩ ልጅ ይሄ የራሴ ነው። በቃ እርግጠኛ ነኝ ኮዶቹም በዚህ ጉዳይ ላይ በእርግጠኝነት 100% እንደሚቀበሉት። ስለዚህ ከመቀሌ ወዶላች ስውር እየተፈራረመ ነው የሚመስለው ወይስ እንዴት ነው ነገሩ? በጣም ግራ ነው የገባኝ። ስለዚህ በጣም ምንም ችግር የለውም። Easy። የኔ ቤት ላይ እሳት እየነደደ የአንተ ቤት በሰላም አይቀመጥም። ሁልህም ትጎተታለህ በዚህ አይነት። ከዚህ በኋላ ለማንም ቢሆን ጥይት ነው እኔ እገባላለሁ። እግዚአብሔርን እኔም እንደውም ሞት እምቢ ያለኝ እኮ ነኝ። ለእናት ሀገሬ መስዋዕት ከፍዬ ብሞት ለእኔ ደስታዬ ነው። ለእኔ ግን መታሰር ማለት ለእኔ ሽንፈት ነው። እኔ እናንተን አስራሃለሁ ይኸውልህ፣ ገብቼ እንኳን አስራለሁ ብትል ከእጅ ላይ ያለው መሳሪያ ተቀብዬ ይኸውልህ ለአንተን ለመምጣት ስል ብገለኝ ለእኔ ክብር ነው። በእናንተ በጠላት እጅ ገብቼ መታሰር ለእኔ ውርደት ነው፣ ለእኔ ውርደት ነው። ስለዚህ እኔ ከአንተ ምጀውልህ አንተ ባትገለኝ እንኳን አንተን ገድዬ መሳሪያውን አንስቼ ራሴን እገላለሁ እንጂ በእናንተ እጅ እኔ በእናንተ እጅ አለ ነው ይኸውልህ፣ በእናንተ እጅ መታሰር መቼም ቢሆን አንተ ነው። ስለዚህ እኔ አሁን ወደ አጀንዳ ልግባ። Okay እንትን ብሶቶቹ ዝም ብሎ ይሄን ነው ብለህ ወደ እንትኖቹ ልግባ። Okay አንደኛ ይላል። ዛሬም እንደምንም ቢሆን 70% ላይ ስላለን የለውጥ ኃይሉ መደገፍ 70% ላይ ያለ ነው። ግን እያንገሸገሸን ነው። አሁን ዛሬ በቃ ትናንት ዛሬ የተደረገው እያንገሸገሸን ነው የምንደግፈው። በቃ እያንገሸገሸን ምርጫ ስለሌለን መቼም አልጎደኔ ብሎ ተው ብሎ ነው እየተደገፈ ያለው ማለት ነው። Okay ትዕግስት፣ አስተዋይነት፣ ቻይነት ነገም ብሎ መሄድ ግዴታ ስለሆነ ነው። 70% ላይ አድርገን ለውጥ ኃይሉ የምንደግፈው መታገስ፣ ዛሬ የዛሬው ስህተት ነገ ይስተካከላል ብለን በተስፋ ነው የምንሄደው። ይሄ ስለሆነ ነው። ስለዚህ ይሄንን አሳችሁ ማንም ከዚህ በኋላ ማንም ማንንም አመኝቶ የሚሆነው የሚሄድበት ሰዓት አይደለም። ይሄንን ስንል 70% የለውጥ ኃይሉ ሳንወድ በግዳችን የምንደግፈው መቼም መቼም ምን አባቴ ላርግ በቃ እጃችንን ቆርጠን አንጥልም። መቼም ከነዚህ ባንዳዎች ይሻላሉ ብለን ነው። እጃችን በሰበሰ ጣቴ በሰበሰ ብለን ቆርጠን አንጥልም በማለት ነው። ይሄንን እንድታውቁት ስህተታችሁ እንዳለ ነው ሆኖ ማለት ነው። Okay 19 ደቂቃ ይሄን ቁጭ አድርግላችሁ ወደ አጀንዳው ልግባ። ሁላችሁም ውድ ኢትዮጵያኖች ረጋ ብለን ነገሮችን እናስብ። ጊዜ አንዳንዴ ከስሜታ ውስጥ እንውጣ። የ5 ዓመት ህጻን ልጅ ነው። ትዕግስተኞች ምን ነው? Okay የለውጡን መደገፍ ያለብን ከዚህ በኋላ ግፍ የወለዱ ትውልዶች፣ ደጋፊዎች፣ ማንኛውም ሰው 70% ነው። 70% በጣም focus አድርገን ለይተን ግራ ቀኝ እያየን ነው። ከዚህ በኋላ በጣም በተጠንቀቅ ነው የምንደግፈው። በተለይ እናቶች፣ ሴቶች በአዋጅ የምንነግረው 70% ነው። 70% ነው የምንደግፈው እንጂ 100% አንደግፍም ከዚህ በኋላ። ይሄ በአዋጅ ነው። ከዛ በኋላ 70%ንም እያወረን እያወረን ወደ ህዝባዊ አመፅና ወደ ጥሪ እንሄዳለን።
ይሄ እኛ ኢትዮጵያዊነት እንጂ ዘረኝነትን እና ጎጠኝነትን እናስቀድም። ይሄንን ነው የምለው። ይሄንን ደግሞ ለማድረግ አቅሙ አለን። ካሁን በፊት ለአመታት ያክል ህዝባዊ አመፅ ስንሰብክ ነበር። ቀላል ነው። ታሪካ እንትን የሁሉንም ታሪክ እየተናገር በቃ ስንት እየዘረጠጥክ ህዝባዊ አመፅ መስበክ ቀላል ነው። Easy፣ ሁሉም ነገር እጃችን ላይ አለ። ለኢትዮጵያ ህዝብ ላይ ጣት ለፍ ነው። Okay። በዚህ አጋጣሚ አሁንም ነገም ቢሆን ቃል እገባላችኋለሁ። ለማ መገርሳ፣ ደንበላሽ ደመቀ መኮንን ሁሌም ቢሆን እንወዳቸዋለን። ሁሌም ቢሆን እናመሰግናቸዋለን። በደመቀ መኮንንና በለማ መገርሳ ነው ዛሬም ይሄን 70% የለውጥ ኃይሉ የምንደግፈው በደንበላሽ ደመቀ መኮንን የተነሳና በለማ መገርሳ የተነሳ ነው እንጂ በዶክተር አብይ መለሳለስ፣ በሱ አይነት መንገጫገጭ፣ በሱ አይነት እርምጃ ያለመውሰድ ዘገምተኝነት፣ እንደ ኤሊ አካሄድ እኛ ከለውጥ ኃይሉ ዛሬ ማለት ነው ወይ ዝም ብለን ወይ 50% አድርገን ማለት እንችላለን። ዛሬ ለደንበላሽ ደመቀ መኮንንና ለለማ መገርሳ ለሁለቱ ስንል ነው። ይሄን እንድታውቁልኝ thank you so much። ወደ አጀንዳ እንግባ። አንደኛው አጀንዳ የዕለት መብራሪያ አጀንዳ አንድ፣ የዶክተር አብይ አህመድ የለውጥ አስተዳደር ለኢትዮጵያ ህልውናና ዘላቂ ሰላም እንዲሁም የሊቄስታን ወያኔ ሴራ ወለድ እልቂትና የጥፋት ፋብሪካን ለማዘጋት የሊቄስታን ወያኔ ቁንጮ ጌታቸው አሰፋና የሱ ግብረ በላ ኃይሎች በኢትዮጵያ ህዝብ ላይ የግፍ ዝናብ ሲያዘንቡ የኖሩ ዛሬም በከፍተኛ ምዝበራ የሚጠረጠሩ ኃይሎችን መያዝ ያለበትና ለፍርድ መቅረብ ያለበት መሆኑ የኢትዮጵያ ህዝብ የጸና አቋም ነው። ይሁን እንጂ የማዕከላዊ መንግስቱ ወይም የፌዴራል መንግስቱ ጠቅላይ አቃቢ ህግ የፍርድ ቤት ማዘዣ ትዕዛዝ ዋራንቲ ቆርጦበት ሲያበቃ እስካሁን በቁጥጥር ስር ለማዋል የተወሰደ ምንም አይነት ተጨባጭ እርምጃ አለመኖሩ እንደ መንግስት እጅግ አሳፋሪ ክስተት ነው። እንደ መንግስትም ብቻ ሳይሆን ሽንፈትን የሚያሳይ ነው። በሌላ በኩል ተይዘው ለህግ መቅረብ ሲገባቸው በለውጥ መስመሩ ውስጥ ተደንቅረው የቀሩ አሳፋሪ ስብዕና ያላቸውና ግፍ የወለደው ትውልድ የማይቀበላቸው ጉዶች እና ሰው መሳይ በሸንጎ ኃይሎች አንድ አሪዮሱ ጨካኙ መዳብነ ገበየው፣ አሪዮሱ ጨካኙ መዳብነ ገበየው በህዝብ ደም በህዝብ ፊት ደሙን የታጠበው ቀደም ሲል የሊቄስታን ወያኔ ቋሚ አገልጋይ ይሉንታ ቢስ በህግ ስለመጠየቅ የማያስብ እጅግ አቅመ ቢስ የሊቄስታን ወያኔ የህይወት ዘመን ታማኝ አሽከር የለውጥ ኃይሉ እና መስመሩን የቋንጃ እከክ መዳብነ ገበየው ውጭ ጉዳይ ሚኒስትር ላይ ያዘ። ሁለተኛ ይሄ ከአዴፓ ነው፣ ከኦዴፓ ነው። እስቲ ከአዴፓ ደግሞ አለምነህ መኮንን፣ ከአዴፓ ደግሞ አለምነህ መኮንን ላጮ ጸረ አማራና የሊቄስታ ወያኔ የህይወት ዘመን አሽከር አንተ ከዛ ነው። ከደኢህዴን ደግሞ እንሂድ። ከደኢህዴን ሁለት ሰው ወስደናል። ከደኢህዴን ግፈኛው ሽጉጤ የሊቄስታን ወያኔ የጭንገረድ ዛሬም ከሊቄስታን ወያኔ ጋር በስውር ቂጡን የሚያማታ። ሁለተኛ አሁንም ከደኢህዴን ዘይኑ ጀማል ቀደም ሲል ያሉበት ችግሮች እንዳለ ሆኖ የሊቄስታን ወያኔ የህይወት ዘመን አሽከር በኢንጂነር ስመኘው የግድያ ወንጀል ጉዳይ ጊዜያዊ ስልጣኑን ተጠቅሞ ወንጀልና የወንጀል አፈጻጸም ስልቱን ለመደበቅ መጣሩ መቼ መረሰው። ዛሬም እንደ ቋንጃው ኮማንደር አለማየሁ በህግ መጠየቅ ሲገባ የሰላም ሚኒስቴር ሚኒስትር ዴታ መሆኑ ፈጽሞ አንቀበለው። በሀገሪቱ ትላልቅ የገንዘብ ማግኛ ተቋማት ውስጥ ቁልፍ ሚና ያላቸው መዝባሪዎችና ግፈኞች መካከል በአስቸኳይ ከኃላፊነት መነሳት ያለባቸው የሊቀ ሰይጣን ወያኔ ተልዕኮ አንጋቢ መካከል ሴረኞቹ ማለት አንደኛ እዚሁ ጋር ይሄ አጀንዳ አለ። አንደኛ የአየር መንገድ ስራ አስኪያጅ ወይም የሊቀ ሰይጣን ወያኔ አየር መንገድ ተብሎ የሚጠራው ተወልደ ገብረ ማርያም፣ ተወልደ ያጨካኙ አርዮስ ገብረ ማርያም በአሁን ሰዓት የእሱ ገበና እንዳይነገር ለሚዲያዎች፣ ለተለያዩ ሚዲያዎች የማስታወቂያ፣ ለእያንዳንዱ ሚዲያ ከ10 በላይ ሚዲያዎች የማስታወቂያ cover በመስጠት፣ ገንዘብ በመስጠት እሱን እያሽሞነመኑ ያሉት ለአንድ አክቲቪስት የተባለ የ19 ሚሊዮን ቤት አሰርቶ እየሰጠ ያለው የኢትዮጵያ ሕዝብ የቋንጃ እከክ የሆነው ከአባቶቻችን ተላልፎ ተላልፎ የመጣው የኢትዮጵያ አየር መንገድ ለኢትዮጵያኖች ቅርጽ ሆኖ ለመላው አፍሪካ አንድ number one ይሄ የኢትዮጵያ አየር መንገድ ነው ቅርጻችን ወደ ላይ የሚያዘው ዛሬ በሊቀ ሰይጣን ወያኔ፣ የሊቀ ሰይጣን ወያኔ የሰበንደሩ ደግሞ ወይ ደግሞ ያ ጭፍራ ወያኔ የራሱ የግል ንብረት አድርጎት ለሚዲያ ባለቤቶች ማስታወቂያ በመስጠትና አክቲቪስት ለተባለው፣ ይሄ አክቲቪስት ተጽዕኖ ፈጣሪ ነው ለተባለው 19 ሚሊዮን ብር አውጥቶ ቤት የሰራለት ይሄ ወራዳ ያለምንም ቅድመ ሁኔታ ከኢትዮጵያ አየር መንገድ ላይ የማንሳት የለውጥ ኃይሉ ግዴታ እንጂ ውዴታ የለበትም። እየተሸፋፈነ በኢትዮጵያ ሕዝብ ላይ ተጽዕኖ ፈጣሪ የተባሉት አክቲቪስቶች 19 ሚሊዮን ብር ወጥቶ ቤት እየተሰራላቸው ለሚዲያ ማስታወቂያ እየተሰጠ የሚቀጠልበት ሰዓት የለም። ይሄ ነው ህዝባዊ አመፅ ለመጥራት እያስገደደንና እያንገሸገሸን ያለው። በሀገሪቱ ትላልቅ የገንዘብ ማግኛ ከተቋማት ውስጥ ቁልፍ ሚና ያላቸው መዝባሪዎችና ግፈኞች መካከል በአስቸኳይ ከኃላፊነት መነሳት ያለባቸው የሊቀ ሰይጣን ወያኔ ተልእኮ አንጋቢዎች መካከል የአየር መንገድ ተወልደ ገብረ ማርያም አሁን የተናገሩት። ሁለተኛ የኢትዮጵያ ፖስታ አገልግሎት እዚህ ጋር ወራዶች ሚዲያዎች ወራዶች የኢትዮጵያ ሕዝብ 11 ሚዲያ የዚህ ሰውዬ ማስታወቂያ ተቀብዬ ወራዶች የኢትዮጵያ ሕዝብ ደም ለገንዘብ ብላችሁ ይሄን ማስታወቂያ የተቀበላችሁ እናንተ ወራዶች እናንተን ነው የምለው። እንዳለ ሚዲያዎች 10 እኮ ነው፣ 10 ሚዲያ ምን አይነት ጊዜ ላይ ነው የመጣው? ወረ በስመ አብ ወረ በስመ እኔ የህዝቤን ደም ማስታወቂያ ከሚሰጠኝ እረ ይቅርብኝ። ምን አለበት፣ ምን አለበት የህዝቤን ደም እንትን ከምል። ኧረ በስመ አብ ኧረ በስመ ሁለተኛ እዚሁ ላይ የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ አስፈጻሚ ግደይ ገብረ ዮሐንስ አንተ እመጣለህ። እዚሁ ጋር የኢትዮጵያ ፖስታ አገልግሎት ታደለ አሰፋ የኢትዮጵያ ፖስታ አገልግሎት ድርጅት ምክትል ስራ አስኪያጅ የስሙ የተወካዮች ምክር ቤት ተመራጭ እንግዲህ ተመራጭ ነኝ። Okay፣ ወደ ሁለተኛ አጀንዳ እንሂድ። ሁለተኛ አጀንዳ የሊቀ ሰይጣን ወያኔ ምስረታ በዓል ለእኛ ኢትዮጵያን የሚያስተውለን በጎ ነገር ሳይሆን ለ27 ዓመት በኢትዮጵያና በኢትዮጵያ ሕዝብ ላይ ያደረሱትን ተከታታይ እጅግ ዘግናኝ የግፍ ተግባራቸውን እና ኢትዮጵያና የኢትዮጵያ ሕዝብን በነገድ ከፋፍሎ የፈጸሙት ከባድ የዘረፋና የምዝበራ ወንጀል ነው። ሁኔታው አሳዛኝ የሚያደርገው ዛሬም ያንን ሁሉ የግፍ ተግባር እና ዘረፋ ፈጽመው በቁጥጥር ስር ውለው ለፍርድ የቀረቡት 1% በታች መሆኑ ብቻ ሳይሆን በመቀሌ ሰማይ ስር ከመዶለት ተግባራቸው አለመታቀባቸውና በኢትዮጵያ በአራቱ አቅጣጫ ከባድ ስጋት መደቀናቸው እንዲሁም አዲስ አበባን አምስተኛ ዋና ስጋት ማዕከል ለማድረግ ከበሮ እየደለቁ መሆኑ። ሶስተኛ አጀንዳ እዚህ ጋር ደግሞ የሚያሳዝን ነው። በዚህ በለውሰል ሶስተኛ አጀንዳ በአዲስ አበባና ዙሪያ ነዋሪውን ማፈናቀል፣ ቤት ማፍረስ፣ የዜጎች ዋይታ ሰሚ መፍትሄ ያጣ ጩኸት እየበረከተ የመምጣቱ እንቆቅልሽ ተግባር ምንድን ነው? እደግመዋለሁ ይህን አጀንዳ። እኔን ማስፈራራት ማለት እኔን ስታስፈራራ እኔን ስትሰርበኝ ይኸውልህ ተደራጅተህ እኔን ሲሰርበኝ የበለጠ እንደውም ማለት ነው እለኩሰዋለሁ። ስለኩሰው ማለት ነው ስለኩሰው ማለት ዛሬ ወጥቶ የተናገረው ኦኤምኤን ሚዲያ ላይ ገና ተጨማሪ 12,000 ይፈርሳል። ያሰብከው እንኳን 12,000 ለማፍረሳል ያሰብከው አስብና ያን ሰዓት አስብና ምን አይነት ትዕዛዝ እንደምሰጥ ዛሬ ታያለህ። በዚህ አጀንዳ ላይ ምን አይነት ትዕዛዝ እንደምናወጣ። አንተ ወንድ ከሆንክ 12,000 ያፈርሳሉ አላልኩም? ወንድ ከሆንክ ዛሬ 3,000 ምናምን የ3,000 ቤቶች እንዲፈርሱ ህገወጥ ምን እነግርሃለሁ በህግባቡ። ከዛ በኋላ ግን በመላ ሀገሪቱ ምን አይነት ትዕዛዝ እንደምናስተላልፍ ሞክሮና ያን ቀን ማለት ነው ምን አይነት ትዕዛዝ እንደምናስተላልፍ ዛሬ እነግርሃለሁ። 12,000 ይፈርሳል አልከው አንጎኛ ጭንቅላት አባት ይፍረስና እነግርሃለሁ። ይሄን ነው የምላችሁ። Okay፣ ወደ መጀመሪያ አጀንዳ እንግባ። Okay፣ አንደኛ አጀንዳ ላይ እንግባ። ዛሬ ስሜቴ በጣም hot የሆነ ነው። Understand አድርጉኝ። እናቶች ልጅ ይዛችሁ ነው የምትሰሙኝ፣ እርግጠኛ ነኝ። ልጅ ይዛችሁ ስለምትሰሙኝ ዛሬ በጣም ኃይለ ቃላት እየተሞላ ቃላት ነው የምናገረው። የንዴትም አለ፣ የብስጭትም አለ፣ የእልህ የቁጭት በጣም ብዙ ነገሮች አሉ እና ህጻናቶች ይዛችሁ የምታዳምጡኝ እናቶች አንዳንዴ ለኢትዮጵያ ሲባል አይጣትለፍ በሉኝ። ቶሌ ዛሬ ብስጭት አለበት፣ ንዴት አለበት፣ እልህ ቁጭት አለበት። ስለዚህ ዛሬ ቶሎሳን understand አላርጉ በሉ እናቶች። ይሄንን ነው የምላችሁ። ዛሬ understand አድርጉ። ይሄንን ነው የምላችሁ። Thank you so much። እንደዚህም ቢሆን ግን እኔ መጥፎ ቃላት አይወጣኝም። ይሄንን ነው የምላችሁ። Okay፣ አንደኛ የዶክተር አብይ አህመድ የለውጥ አስተዳደር ለኢትዮጵያ ህልውና እና ዘላቂ ሰላም እንዲሁም የሊቄስታን ወያኔ ሴራ ወለድ የእልቂትና የጥፋት ፋብሪካ ለማዘጋት የሊቄስታን ወያኔ ቁንጮ ጌታቸው አሰፋ እና የእሱ ግብረ በላ ኃይሎች በኢትዮጵያ ሕዝብ ላይ የግፍ ዝናብ ሲያዘንቡ የኖሩት ዛሬም በከፍተኛ ምዝበራ የሚጠረጠሩ ኃይሎች መያዝ ያለበትና ለፍርድ ማቅረብ ያለበት መሆኑ የኢትዮጵያ ሕዝብ የጸና አቋም ነው ብለናል። Okay፣ እዚህ ጋር እመጣባቸዋለሁ። ይሁን እንጂ ማዕከላዊ መንግስት ወይም የፌዴራል መንግስቱ ጠቅላይ አቃቢ ሕግ የፍርድ ቤት ማዘዣ ትዕዛዝ ዋራንቲ ቆርጦበት ሲያበቃ እስካሁን በቁጥጥር ስር ለማዋል የተወሰደ ምንም አይነት ተጨባጭ እርምጃ አለመኖሩ እንደ መንግስት እጅግ አሳፋሪ ነው። በሌላ በኩል ተይዘው ለህግ okay፣ እዚህ ጋር የኛው ነጥብ እንናገር። ከዛ በኋላ ወርዳለን። እዚህ ጋር በጣም ቀላል ነገር እኮ ነው። የዶክተር አብይ የለውጥ አስተዳደር እንግዲህ ለኢትዮጵያ ህልውናና ዘላቂ ሰላም እንዲሁም የሊቄስታን ወያኔ ሴራ ወለድ የእልቂትና የጥፋት ፋብሪካ ለማዘጋት የሊቄስታን ወያኔ ቁንጮ ጌታቸው አሰፋ በቁጥጥር ስር ለማዋል የፌዴራል አቃቢ ህግ አጃ ትዕዛዝ ዋራንቲ አውጥቶበት እስከ ዛሬ ድረስ ይህን ሰውዬ ቁጥጥር ስር ያልዋለበት የእናንተ ደካማነት የለውጥ ኃይሉ ሽንፈትን ተከናንባችሁ እሰይ ሽንፈትን ተከናንቤ ያለው ያላችሁ በአንድ ሀገር ላይ ሁለት ሉዓላዊ ሀገርና በአንድ ሀገር ላይ ሁለት መንግስት እንዲኖር አደረጋችሁ። በአንድ ሀገር ላይ ሁለት ሉዓላዊ ሀገር ሁለት መንግስት እንዲኖር አደረጋችሁ። ይሄ ነው ሽንፈታችሁ። ሽንፈታችሁ ማለት ነገር ለውጥ ኃይሉ ሽንፈቱን መቀበል አለበት። ይሄ ሊነገራችሁ ይገባል። የተሸነፋችሁበት ሊነገር ይገባል። ገባ? ዛሬ ሽንፈታችሁ በአጠቃላይ በአንድ ሀገር ላይ ሁለት ሉዓላዊ ያቺ ትግላ ያቺ ነው ምላት ያቺ የተረገመችዋ ያቺ ትግራይ ክፍለ ሀገር፣ ያቺ የትግራይ ክፍለ ሀገር እነሱ ያቺ ኢትዮጵያ ነው የሚሉ፣ ያቺ ኢትዮጵያ ነው የሚሉ፣ ያቺ ኢትዮጵያና ህዝቦቿን ያቺ ነው የሚሉ። መለስ ዜናዊ እንደዚህ ነው የሚለው። ይሄን ጨርቅ ባንዲራ ይሄ ያቺ ጨርቅ ባንዲራ ምናምን ሲል ያቺ ይሄ ጨርቅ ነው ምናምን ሲል እና ይሄ ኢትዮጵያ ያቺ ኢትዮጵያ ስለን ያቺ ህዝብ ስለን ያቺ የትግራይ ክፍለ ሀገር ሰሜናዊ ኢትዮጵያ ላይ እርኩስ የሰይጣን ውላጅ ከሰይጣን በላይ ሰይጣን አርዮስ በኢትዮጵያኖች ህዝብ ደሙን የታጠበ የኢትዮጵያን እና ህዝቦቿን እየመራ ያቺ ህዝብ እያለ ያቺ ሀገር እያለ ይህን ሁላ ሲያደርግ ታዲያ ይህን ሁላ በደል ወንጀል ሲፈጽምብን የነበረ በቴሌቪዥን በአደባባይ ህፃን ልጅ ሁሉ እየሰማ ጌታቸው አሰፋ የሚባለውን ሰውዬ በአጠቃላይ በጭራቅነት የኢትዮጵያ ህፃናቶች ስም ይሄን ሁላ ወንጀል የፈጸመ በእያንዳንዱ ክስ ላይ የእሱ ዋና ዋና ፍርድ ቤቱ አጠገብ አቃቤ ሕግ የሚጠራው ይሄ ሰው እየሆነ በአንድ ሀገር ላይ ሁለት ሉዓላዊ ሀገር አደረጋችሁት የለውጥ ኃይሉ። ይሄ ማለት ምን ማለት ነው? በአጠቃላይ እኮ የፌዴራል መንግስቱ ጠቅላይ አቃቤ ሕግ ፍርድ ቤቱ የማዘዣ ትዕዛዝ warrant አውጥቶ ቆርጦበት ማለት ሲያበቃ ይሄን ሁላ ድራማ ሲሰራ የነበረው ሀደር አበራ የሚባለው ደህንነቱን mastermind የሊቀ ሰይጣን ወያኔ mastermind የጌታቸው አሰፋ አስተማሪና አብዮታዊ መንግስትን የጣለ እንደ ውለታ ቆጥሮ ሊቀ ሰይጣን ወያኔ እንደ ውለታ ቆጥሮ አንድ መስሪያ ቤት የደህንነቱ መስሪያ ቤት ላይ ኃላፊ ያደረገው ሀደራ አበራን። ከዛ በኋላ ኢሳያስ ወልደ ጊዮርጊስ ከምክትል ደህንነት ሹም ሲለቅ ሀደራ አበራን ምክትል ደህንነት ሹም ያደረገውን ከእንደገና የለውጥ ኃይሉ ሲመጣ ሀደራ አበራን የደህንነቱ አማካሪ አድርጎ የሾመው ራሱ ጣቱን ጣቱን ሲበላ ይኸው ዛሬ ላይ እያንዳንዱን መረጃ እየለቃቀመ ምን እያለ እነሱ ሲዘጋጁ እንዳይዘጋጁ ለመቀሌው ድላቻን እያስተላለፈ ዛሬም እናንተ ውርደታችሁና ሽንፈታችሁን አጠገባችሁ ጉንዳን ሰብስባችሁ እንዴት አድርጋችሁ ታሳካላችሁ? እንዴት ሀደራ በራን እዚህ ስር ድብብት ስር ይዘ አብዮታዊ መንግስቱ ኃይለማርያምን ጥሎ ሊቀ ሰይጣን ወያኔ እንደ ውለታ ቆጥሮ ምክትል ደህንነት የደህንነት ተቋም ኃላፊ አድርጎት ምክትል ደህንነት ሹም አድርጎት ዛሬ የለውጥ ኃይሉ ሀደራ በራን ከእንደገና ብብቱ ስር ይዞ ምንድን ነው የምትለው? ጌታቸው አሰፋን እኮ ለመያዝ አንድ ሉዓላዊ ሀገር ትግራይ ራሷን የቻለች ሉዓላዊ ሀገር ሆነች። ዛሬ ላይ የጥቃት በአጠቃላይ ራሱን ሉዓላዊ ሀገር አድርጎ የጥቃት አቅጣጫ ብሎ ማጮላ 60 ምናምን ሺህ ወታደር ከምሮ እናንተን ሲያስፈራራና ጦርነት ሲያውጅ በፌዴራሊዝም አንደራደርም ብላችሁ የሽምግልና መሸንገያ ሽምግልና መሸንገያ መግለጫ ወጣችሁ። አሳፋሪዎች፣ አሳፋሪዎች፣ ያሳፍራላችሁ። በጣም ነው የሚያሳፍረው። መሸምገያ ፍርሃት ነው። ከምረሃል። 3 ክፍለ ጦር ጎንደር ላይ ተከምሯል። ምን አባት ስራ አለ? አፋር አካባቢ ላይ ያለው መከላከያ ሰራዊት አትገባውም፣ ወደ ወሎ አትገባውም፣ አትገባውም ወይ? አፋር አካባቢ እኮ አለ መከላከያ፣ ገባ በለው፣ አትገባውም ወይ? ከላይ ኢሳያስ ገብቶበታል። የሰሜን እዝ አለ በጎንደር በኩል ላይ ተከምሯል። በኮማንድ ፖስት ተሳቦ ምን አባ አስፈራ? ምን አባ ነው የምትፈራው? ምን አባ ነው የምትፈራው? አሁንስ ይሄ ነው የለውጥ ኃይሉ ትንጋይ መንገጫገጭ ባህሪ። ዛሬ ላይ ጌታቸው አሰፋን ይዛችሁ ለፍርድ መቅረብ ያልቻላችሁ በአንድ ሀገር ላይ ሁለት ሉዓላዊ ሀገርና ሁለት መንግስት እንዲኖር ያደረጋችሁ ይሄ የእናንተ ሽንፈትና የእናንተን እናንተ ማነው በነካችሁ ቁጥር እናንተ ማነው በነካችሁ ቁጥር ዋጋችሁን ታገኛላችሁ። ዋጋችሁን እውነቴን ነው የምላችሁ እግዚአብሔርን። እኛ ዛሬ እውነቴን ነው የምልህ አንድ ራሳችን control አድርገን ነው እየተናገርን ያለው። እኛ እኮ እየሰማኝ ነው ወንድሜ። ለዚህ ትግል ብዙ መስዋዕትነት እንቅልፋችንን ተኝተን አናውቅም። ብርድ ምኑ እየተፈራረቀብን ምን እያለብን ግን ሊቀ ሰይጣን ወያኔ ጠንቅቀን ስለምናውቅ መኮፈስ አንኮፈስም። እኛ ከኔ በላይ እኛ በላይ የታገለ የለም ብለን አንኮፈስም። ተኮፍሰን አገር ቤት መግባት ለምን? እኛ እናንተን ሁላችን እንተዋወቃለን እኮ። ይሄ ደህንነቱን በጥሮት የሚያውቅ ሁሉም መረጃ እጃችን ላይ አለ። እንዴት አድርጋችሁ ነው እኛንስ ኑ ግቡ የምትሉን? እንዴት አድርጋችሁ በምን አንደበታችሁ እንተዋወቃለን? እኛም እንደማንገባ ታውቃላችሁ። ለምን እናንገባም? እናውቀዋለን። የገባ ሞኙ እያንዳንዱ ሻንጣውን ይዞ ሽክ ሽክፍ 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 እያለ ልክ ማራቶን ውድድር ይመስል። አዎ ማራቶን ይጀመራል። አዎ ሁሉም ሰው ማራቶን ለመጀመር በሺዎች ይሰለፋል። የሚያሸንፈው ግን አንድ ሰው ብቻ ነው።
ማራቶንን የሚያሸንፈው አንድ ሰው ብቻ ነው። ሁሉም ይግባ። እኛ ለውድድር አለም ለስልጣን አለም እኛ ለቀበሌ ተመራጭነት ሳይሆን ሀገራችንና የኢትዮጵያ ሕዝብ በእኩልነት እንዲኖሩና የማንም የበላይነት የማንም የበታችነት እንዳይኖር ነው የምንታገለው። ታዲያ ይሄ ሳይጠናነቅ ምን ብለን ነው የምንገባው? ታዲያ ይሄ ሳይሆን ይሄ ሆኖ ሳይሆን እንዴት ብለን ነው የምንገባው? ህዝባችንና ሀገራችንን መካድ መስሎ ስለሚታየኝ ነው ገና ነው የምንለው። Okay፣ የፌዴራል አቃቢ ህግ እዚህ ጉዳይ ላይ ጌታቸው አሰፋ ላይ በአጠቃላይ የፌዴራል አቃቢ ህግ እንግዲህ የመያዣ ትዕዛዝ warrant ቆርጦ ሲያበቃ እስካሁን እንግዲህ በቁጥጥር ስር ለማዋል ያው የተወሰደ ምንም አይነት ተጨባጭ እርምጃ አለመኖሩ እንደ መንግስት እጅግ የሚያሳፍር፣ አገር ውስጥ ያለው ሚዲያ ለገንዘብ ለማግኘትና የሚሯሯጥ ይሄንን ግፊት የማያደርግ በአጠቃላይ እኮ ቀላል እኮ ነው። ይሄ የማዕከላዊ መንግስት ወይም የፌዴራል መንግስቱ ጠቅላይ አቃቢ ህግ የፍርድ ቤት ማዘዣ ትዕዛዝ warrant ቆርጦበት ሲያበቃ እስካሁን በቁጥጥር ስር አለመዋል ጌታቸው አሰፋ የተወሰደ ምንም አይነት ተጨባጭ እርምጃ አለመኖሩ እንደ መንግስት እጅግ ያሳፍራል፣ እንደ ሚዲያ ያሳፍራል። ይሄን ግፊት የማያደርግ፣ ይሄንን የማይጠይቅ፣ ሁሉም ዝም ዝም፣ ይሄ አይነካም፣ ይሄ ጉዳይ ተውት፣ ይሄ አይነካም። ለምን? ሁሉም ያውቃል። ሚዲያዎቹ ሊቀ ሰይጣን ወያኔ ከኋላ እየመጣ እንደሆነ ያውቃል። ፈሪ ተገለባባጭ እስስ መስቶ ሊቀ ሰይጣን ወያኔ ሲመጣ ለሊቀ ሰይጣን ወያኔ ለማጨብጨብ። እናንተ እኮ ማለት እኮ በአጠቃላይ ወቅቱን እያያችሁ የምትለዋወጡ፣ እስቲ ቆራጡን ለእናት ሀገር ኢትዮጵያ ወይ ሞት ወይ ኢትዮጵያ የሚለውን አስቀድም። አደርባይነት ምን አባቱንም ስንት ዓመት ትኖራለህ? ታሪክ ሰርተህ ለኢትዮጵያዊነት ቃል ኪዳን ገብተህ የማንም የበላይነት የማንም የበታችነት እንዳይኖር ለነሱ ለህዝቦቿና ለሀገራችን በቃል ኪዳን ገብተህ ለእውነት ብቻ ቁም። ገንዘብ ነው ምን ያደርግልሃል? ትበለዋለህ። አንድ እንጀራ ነው የሚቀርብልህ። ሁለት እንጀራ ትበላለህ። ሁለት እንጀራ የሚበላ ሰው አለ? መኪና ነው አዎ፣ ትነዳለህ። ብትነዳ እኮ ውጪ ላይ ተነድተህ ስትመጣ ቤት ነው። ስትሞት ደግሞ ስምህን እንኳን ይዘህ አትሞትም። ሬሳ አለ። ክርስቲያን ስትሆን ሬሳ እንቅበር ነው፣ ሙስሊም ስትሆን ጀናዛ እንቅበር ነው። ምን አባት ትላለህ? ለእውነት አትሞትም። Okay ይሄን ካል okay ይሄን ካል በሌላ በኩል ይላል። በሌላ በኩል ታች እንውረድ። በሌላ በኩል ተይዘው ለህግ መቅረብ ሲገባቸው በለውጥ መስመሩ ውስጥ፣ እዚህ ጋር ደግሞ ነው። በሌላ በኩል ተይዞ ለህግ መቅረብ ሲገባቸው በለውጥ መስመሩ ውስጥ ተደንቅረው የቀሩ አሳፋሪ ስብዕና ያላቸው እና ገፍ የወለደው ትውልድ አንገቱ ቢሰበር አንገቱ ቢላ ቢቆምበት የማይቀበላቸው፣ መቼም ሀገሬ የእናት ሀገሬ ህዝቦቿ ላይ በደም የታጠበ በሀይ ህዝቦቿ የውል የግፍ ዝናብ ተባብሮ ያስፈጸመ የፈጸመ የማይቀበላቸው ጉዶችና ሰው መሳይ በሸንጎ ኃይሎችን መቼም ቢሆን አንቀበልም። አንደኛ መዳብነ ገበየው፣ መዳብነ ገበየው መቼም ቢሆን አንቀበልም። በህዝብ ደም የታጠበ በ1992 የጥምቀት በዓል ላይ ሐረር ከተማ ላይ አራተኛ ሰፈር የሚባለው ቁልቁለቱ አካባቢ ላይ መስጊድ በግራ በኩል ያለው መስጊድ አካባቢ መስጊድ ውስጥ የደህንነት አባላቱን የታቦት የተሸከሙት ቄሶች ላይ አስወርውሮ ሙስሊምና ክርስቲያንን አጨራርሰው የደም ጎርፍ እንዲፈስ ያስደረገ፣ ከዛ በኋላ የፌዴራል ፖሊስ እንዲተኩሱ አስደርጎ ራሱ ደህንነቶቹን የወሰዱትን ደህንነቶችን አስገድደው መጨረሻ ላይ ካራ ምናምን በአይሱዙ የመጡትን በገጀራ ምናምን እንዲጨፈጨፉ ያደርጋል። ይህንን ወንጀል በማስፈጸሙ መለስ ዜናዊ እንደ ክብር አንስቶለት የፌዴራል ፖሊስ ኮሚሽን ኮሚሽነር ያደረገው በጣም ያሳዝናል። ይሄ ሰውዬ በወንጀል የተጨማለቀ ብቻ ሳይሆን በኢትዮጵያኖች ሕዝብ ደሙን የታጠበ፣ በኦሮሞ ሕዝብ፣ በሐረርጌ የኦሮሞ ሕዝብ፣ የአዲስ አበባን ህዝብ በ1997 ዓ.ም ማንኛውም ወንጀል ያስፈጸመ መጨረሻ ላይ የገነት ዘውዴ ቤተሰብ ገነት ዘውዴ በአጠቃላይ ለመለስ ዜናዊ ቤተሰቦቼ ፈረንሳይ ለጋሲ ስለሆኑ፣ ቅንጅት ደግሞ ማለት በወቅቱ የፈረንሳይ ለጋሲ ህዝብ ማለት ከብርቱካን ሚደቅሳ ጋር በመቆሙ የተነሳ ገነት ዘውዴ ለመለስ ዜናዊ ምን አለች? የቤተሰቦቼ ፈረንሳይ ለጋሲ ያሉት ቤተሰቦቼ ይጠበቅልኝ በማለት ለመለስ ዜናዊ ቀጥታ አጭር ስልክ ያስተላልፉ። ከዛ በኋላ መለስ ዜናዊ እሺ ይጠበቅ ሲል ምን ችግር አለው? ወዲያውኑ አዞሩት። ምን አደረጉት? ቀጥታ ምን መዳብነህ ገበየሁ፣ ግርማይ ማንጁስ፣ ጌታቸው አሰፋ፣ ሀደራ በራ፣ እነዚህ ተክላይ ፀሐይ፣ እነዚህ ወዲያውኑ ምን ያደርጋሉ? የፈረንሳይ ለጋሲ አካባቢ ያለው የገነት ዘውዴ ቤተሰብ ጥበቃ ይደረግለት ተባለ። ሲደረግለትስ ጠባቂዎቹ ውስጥ ላይ የሚመደቡት የሊቀ ሴጣን ወያኔ ብቻ እንዲመደብ ተደረገ። ከዛስ ውጪ ላይ ያሉት በፔትሮል ደግሞ አካባቢውን የሚጠብቁት የኢትዮጵያ ነገደ ነገዳት፣ የኦሮሞው፣ የአማራው፣ የጋምቤላው፣ የኮንሶው እነዚህ ስድስት የኢትዮጵያ ነገደ ነገዳት የትግራይ ተወላጅ የሌለበት ከውጭ በፓትሮል እንዲጠብቅ ትዕዛዝ ሰጥተዋል። በዚህ ትዕዛዝ መሰረት ይኸውልህ መዳብነህ ገበየሁ፣ ሀደራ በራ፣ ጌታቸው አሰፋ፣ ተክላይ ፀሐይ፣ ግርማይ ማንጁስ ሆነው የገነት ዘውዴ ቤተሰብ ውስጥ ቤተሰብ ግቢ ውስጥ የሚጠብቁትን የሊቄስታ ወያኔ ትዕዛዝ ሰጥቷል። ምን አይነት ቦምብ አዘጋጅታችሁ ውጪ ላይ የጠባቂ የሆነው ፓትሮል እነሱ ላይ ቦምቡን አፈንዱ። ልክ አጥሩ ላይ ወጥቶ የፓትሮሉ የገነት ዘውዴ ቤተሰብ ቤላ ሲሄድ ዱብ አደረጉበት ቦምብ። ስድስቶቹ የእናት ሀገር ኢትዮጵያ የፌዴራል ፖሊስ ስድስቶቹ ሞቱ። ይሄን ነገር የሚያደርጉት ውስጥ ያሉትም የሊቀ ሰይጣን ወያኔ ነገዳቸው የሊቀ ሰይጣን ወያኔ ቢሆንም የፌዴራል ፖሊስ ናቸው። ውጪ ላይ ያሉት ሟቾቹም የኢትዮጵያ ነገደ ነገዳት የፌዴራል ፖሊስ ቢሆኑም እነሱም የፌዴራል ፖሊስ ናቸው። ከዛ በኋላ የምትጠቀሙበት የአዲስ አበባ ህዝብ የፈረንሳይ ለጋሲዮን ህዝብ ፖሊስ ላይ ቦምብ ወረወረ በማለት እንዲታሰር፣ እንዲገደል፣ እንዲጨፈጨፍ እንዲህ ይኸውልህ በአፈሳ እንዲደረግ ይሄንን ነገር ወሰዱ። በሬዲዮ የውሸት ድራማ ምን ይነግሩናል? የፈረንሳይ ለጋሲ ልጆች ቦምብ ወርውረው ስድስት ፖሊሶችን ገደሉ አሉ። ይሄንን አይነት ድራማ የሰራ ነው መዳብነህ ገበየሁ። መዳብነህ ገበየሁ ማለት በህዝብ ደም የታጠበ እኮ ነው guys። እኛ መቼም ቢሆን አንገታችን ለቢላ፣ አንገታችን ለቢላ። ጠላት ጠላት ነው፣ ገዳይ ገዳይ ነው፣ ነቃይ ነቃይ ነው። መቼም ቢሆን እስከ መቼም ቢሆን እኛ እንፋለማለን። መስዋዕት መክፈል አለብን፣ እንከፍላለን። We don't care። ይሄንን እነግርሃለን። እኛ ኢትዮጵያውያኖች ከዚህ በኋላ ትዕግስታችን አልቋል። ትላንትና አባቴን ሲገል የነበረ፣ ትላንትና ወንድሜን ሲገል የነበረ እኔ ይቅርታ የለኝም፣ በህግ ይከሰስ ነው። ትላንትና ሲገለን፣ ትላንትና ጥፍሬን ሲነቅል፣ ትላንትና ልጅ ገሎ እናት በሬሳዋ ላይ ሲያስለቅስ የነበረ የሴጣን ውላጅ ውጭ ጉዳይ ሚኒስቴር ሆኖ የሚቀጥልበት ዘመን ሊኖር አይገባም። እኛ ትዕግስታችን ከዚህ በላይ ይበቃል። Okay፣ ወደታችን ወድ ሰዓት ስለሌለ ነው እንጂ ይህ ሰውዬ በጣም ብዙ ሊነገረው ይገባል። ወደታችን ወድ አለምነህ ላቀው ከአዴፓ ደግሞ እንሂድ። አለምነህ ላቀው ጸረ አማራና የሊቄስታን ወያኔ የህይወት ዘመን አሽከር። ይሄ ሰው ማለት የአማራ ህዝብ ያዋረደ፣ የአማራ ህዝብ ወክያለሁና የአማራ ህዝብ ነው የመረጠኝ የሚል መጨረሻ ላይ የአማራ ህዝብ ያዋረደ፣ የአማራ ህዝብን እንደ ጠላት በመቁጠር የሊቀ ሰይጣን ወያኔ የእድሜ ልክ አሽከር በመሆን ጠዋት ከእንቅልፉ ሲነሳ መለስ ዜናዊ ሆይ በሰላም ያሳደርከን መለስ ዜናዊ፣ የመለስ ዜናዊ መንፈስ ሆይ፣ የመለስ ዜናዊ መንፈስ ሆይ በሰላም ያሳደርከኝ መለስ ዜናዊ መንፈስ ሆይ በሰላም ታውለኝ ዘንድ አንተንኑ ጠይቅሃለሁ ብሎ የሚጸልይ በመለስ ዜናዊ ብቻ ሳይሆን የአማራ መጥላትን ከአማራ ውስጥ ተፈጥሮ የጭንገረንነቱ የአማራ ህዝብ ጥላቻን ያለበሱት የአማራ ህዝብን ያዋረደ የአማራ ህዝብ እንዲገደል ያደረገ የአማራ ህዝብ ላይ ስቃይ መከራ ያስፈጸመ ይሄ የጭንገረድ ዛሬ ላይ የመለስ ዜናዊ፣ መለስ ዜናዊ ሆይ፣ አንተ የመለስ ዜናዊ መንፈስ ሆይ፣ እንኳን በሰላም አሳደርከኝ በሰላም ታውለን ዘንድ የሚል ሃይማኖትን የሸሸ፣ ሃይማኖትን የሚጸየፍ፣ አውሬነትን የተቀበለ የሰይጣን ውራጅ ይሄ የጭንገረድ ይሄንን በለውጥ ኃይል ውስጥ ይዞ መኬድ መቼም በሆን እንቆቅልሽ ነው። እኛ እነግርሃለን። ትዕግስታችን እያለቀ ነው። ትዕግስታችን ሲያልቅ እንደዚህ ነው የምንመጣቸው። ስመጣላችሁ እንደዚህ እውነቱን እየነገርን በቃ ትዕግስታችን እያለቀ ስለሆነ ማለት ነው። ሶስተኛ ግፈኛው ሽጉጤ፣ ግፈኛው ሽጉጤ፣ ይሄ ግፈኛው እንግዲህ ሽፈራ ባት ይጥፋ። ግፈኛው ሽጉጤ ይህ ሰው ማለት በመጀመሪያ ደረጃ የመፈናቀል ስትራቴጂ ያወጣ ይህ ሰው በራሱ በሲዳማ ህዝብ ላይ እልቂት የፈጸመ ያስፈጸመ፣ ሎቄ ላይ ያሁላ እልቂት ያስፈጸመ፣ በስነ ስርዓት የኢትዮጵያ ህዝብ መገደሉ እየደነፋ እያጓራ የሚናገር፣ ሌሊቱን እየበላ እያገረሸ ምን እያለ እያገሳ ምን እያለ ይወጣና የሚደነፋበት ይሄ ሰይጣን ውላጅ ወይም ይሄ የሊቄስጣን ወያኔ የጭንገረድ፣ ይሄ ወይም የሊቄስጣን ወያኔ የጭንገረድ ዛሬም ከሊቄስጣን ወያኔ ጋር በስውር ቂጡን የሚያማታ ወይም እንደ ውሻ ጭራውን እንደዚህ እንደ ውሻ ጭራውን የሚቆላ በቀደም አሜሪካ ላይ ምን ሲያደርግ ነበር? ትላንትና መዳምነ ገበየው አንተ ማለት ነው አምባሳደር አድርገህ ሾምኮ ይህንን በህግ መጠየቅ የሚገባው እናንተ ወንጀለኛ ወንጀለኛም ቢሾ አምባሳደር አድርገህ ምንም አይመስለኝም። Okay፣ ወደ ታች ነው፣ ሰዓት ስለሌለን እዚህ ጋር በጣም ሰዓት እየሄደብን ነው። እነዚህ ሰዎች ታሪካቸው ሰዓት ይወስዳል እኮ። እናንተን እኮ ማለት እኮ እኔ ሁለት ሶስት ገብቼ ብናገር አልረካም እኮ እናንተን እናንተ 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 እናንተን ስለ እናንተ በደል እልቂት የፈጸማችሁት ጥቁር ሞሶሎኒዎች እኮ ናችሁ እናንተ። እናንተ ማለት ከጣሊያን በላይ አሰቃቂ። ወይኔ ወይኔ ወገኖች፣ ስለነዚህ ሰዎች ሰዓት እንኳን አይበቃኝም። ችግሩ እኮ ያ ነው። ቶሎ ቶሎ ልውጣላችሁ። ዘይኑ ጀማል፣ ሰዓት ስለሌለኝ 50 ደቂቃ ሆነ፣ ምን ላድርግ? ዘይኑ ጀማል ቀደም ሲል ያሉበት ችግሮች እንዳሉ ሆኖ የሊቄስታን ወያኔ የህይወት ዘመን አሽከር በኢንጂነር ስመኘው የግድያ ወንጀል ጉዳይ ጊዜያዊ ስልጣኑን ተጠቅሞ ወንጀሉንና የወንጀል አፈጻጸም ስልቱን ለመደበቅ መጣሩን መቼም አንረሳው፣ መቼም ሆነ አንረሳው። እንዴት እንረሳዋለን? እንደዚህ ብሎ እንደዚህ ብሎ ተገደለ ብሎ እንደዚህ ያለን እንደዚህ እጅ ዞሮ እንደዚህ አስቡት። ራሱን የሚገልጸው እዚህ ጋር ነው እንጂ ራሴ የሚፈጠፍጠው ራሴ መግደል ከፈለኩ ምን አባቱ ፊት ለፊት ላይ ጦ ማን እንትን እንዴት ነው እዚህ ጋር ዙሬ ኧረ እባክህ እንደዚህ ዛሬም እኛ አንረሳው። ምክንያቱም እንደ ቋንጃው ኮማንደር አለማየሁ በህግ መጠየቅ ሲገባው የሰላም ሚኒስቴር ሚኒስትር ዳታ መሆኑ ፈጽሞ እኛ አንቀበለው፣ ፈጽሞ እኛ አንቀበለው። ሰዓት የለኝም እንጂ ስለ አንተ፣ ስለ ኬንያው፣ ስለ ጋምቤላው፣ ከእንደገና ስለ አዲስ አበባው ፍርፍር ፍጥጥጥ አድርጌ አፈራርጬ ባለፈው አፈራርጬ ተናግሬ ከፌዴራል ፖሊስ ኮሚሽን ኮሚሽነር ላይ እንዳስነሳው ማንሳት አቅቶኛል። ያን ታውቃለህ፣ ኬንያ ላይ ያረከው፣ የስደተኞች ካምፕ ላይ ያረከውን ታውቃለህ። ከዛ በፊት እንዴት አድርገህ ጋምቤላ ላይ እንዴት አንተን ለመግደል ሲባል ጌታቸው አሰፋ አንስቶ ወደ ኬንያ ኤምባሲ ልኮ ኬንያ ኤምባሲ ላይ ትላልቅ ስራዎችን በመስራት የስደተኞች ካምፕ ይዘህ በመንትነበል በጣም ብዙ ነገር አድርጋል። ከአሁን በፊት ያንን ተናግሬ ከፖሊስ ኮሚሽን ኮሚሽነር ላይ አስነስቻለሁ። ጀግናው የጀግና ልጅ እኛ ማለት እኛ እየተሰማ የእናንተን ታሪክ ስለምናውቅ ሙሉ መረጃ ስላለ እናንተን ጥባጥቤ መጠብጠብ መጠብጠብ ብቻ ሰው እኛ እንደዚህ ስንናገር እናንተን ግን በአካል ብናገኛችሁ ምን እንደምናደርጋችሁ ታውቃላችሁ? የ50 ሳንቲም በሲባጎ ፍርድ አስፈርጄ የ50 ሳንቲም ሲባጎ አንገታችሁ ላይ አንጠልጥዬ መስቀል አደባባይ ላይ ውሳኔ ያስወስንባችሁ ነው። የሳዳም ሁሴን ውሳኔ ነበር ማስወሰንባችሁ በ50 ሳንቲም ግማድ እንደዚህ ተንገብግቤ እንደዚህ ነው እንደዚህ ቆሽቴ እያለ ያደረጋችሁትን ስለማቅ ነው።
የፈጸማችሁትን ወንጀል ስለማቅ ነው። እንደዚህ የሚያንገበግበኝ፣ የሚያቃጥለኝ፣ ይርር የሚያደርገኝ ይሄንን ስለማቅ ነው። Okay፣ ወደታችን ወድ በሀገሪቱ ትላልቅ የገንዘብ ማግኛ ከተቋማት ውስጥ ቁልፍ ሚና ያላቸው መዝባሪዎችና ግፈኞቹ መካከል በአስቸኳይ ከኃላፊነት መነሳት ያለባቸው የሊቅ የሰይጣን ወያኔ ተልዕኮ አንጋቢ መካከል አንድ ሶስቶቹ ኤርትራ አንደኛ የኢትዮጵያ አየር መንገድ ተወልደ ገብረ ማርያም። ይህ ሰው ማለት ለሚዲያዎቹ ማስታወቂያ ሰጥቶ የኢትዮጵያ ሕዝብ ደም መልሶ የህዝብ ሚዲያ ነኝ ለሚሉት 10 ሚዲያዎች ለህዝብ ነው የምናገለግለው፣ ኢትዮጵያና ሰንደቅ ዓላማ ለሚሉት ሚዲያዎች ኢትዮጵያና ሰንደቅ ዓላማ ለህዝባችን ነው የምንታገል ለሚሉት ለነሱ መልሶ የህዝብ ደም በህዝብ ደም የታጠበ ገንዘብ መልሶ ማስታወቂያ በመስራት ወንጀሎቹን ለመሸፈን ዛሬ ማስታወቂያ ሰጥቶ የህዝብ ሚዲያ ነኝ የህዝብ አገልጋይ ነኝ ለሚሉት እኒሄ ወራዳ የጭንገረድ ዛሬ ላይ የሊቂስታ ወያኔ ከጽዳት ሰራተኛ እስከ ፓይለት እውቀት፣ ችሎታ፣ ክህሎት የሌላቸው ፓይለቶች ከላይ እስከታች 95% በራሱ ነገድ የሞላ፣ እንግዲህ በራሱ ነገር ማለት ራሱ የሊቄስታ ወያኔ ፖለቲካዊ እና ፍልስፍናን የሚያራምዱና የራሱ ሰላይ የሆነ 95% የሞላ አንድ ሚዲያ ላይ ቀርቦ የአማራ ተወላጆች ናቸው አየር መንገዱ ላይ ይበዛ ተብሎ የተወራበት ጊዜ መቼም ታውቃላችሁ። ዛሬ ላይ ለአንድ አክቲቪስት ተጽዕኖ ፈጣሪ ነኝ ለሚለው 19 ሚሊዮን፣ በ19 ሚሊዮን እንዳለ የመኖሪያ ትልቅ ወለል በካሬ የተጠለለ ይሄን እየገነባለት ያለው ገና ለገና ይሄ ተጽዕኖ ፈጣሪ አክቲቪስት ዛሬ ይሄ ሰውዬ ከተነሳብኝ እኔንም ወደ እስር ቤት ያስወስደኛል፣ እኔንም ወደ እስር ቤት ስለሚያስወስደኝ ምን ላድርግለት? ይሄ ተጽዕኖ ፈጣሪ የተባለው አክቲቪስት እሺ 19 ሚሊዮን ብር አውጥቼ የመኖሪያ የተንጣለለ መኖሪያ ቤት በእጀ ዙር በሌላ በሶስተኛ ወገን ዛሬ ላሰራለት ያው እየሰራለት አዲስ አበባ ከተማ ላይ የ19 ሚሊዮን ብር ወጥቶ ለአንድ አክቲቪስት ተጽዕኖ ፈጣሪ አክቲቪስት ነኝ ለሚለው እንዴት ነው ያ ፎቅ እየተሰራ ያለው ማለት ሲሆን መላው የኢትዮጵያ ሕዝብ ይፍረደኝ። እኔ እግዚአብሔርን እኔ እውነትን እውነት ነኝ። ለኢትዮጵያ ሕዝብ ይፍረደን። በኢትዮጵያኖች ገንዘብ አንድ ተጽዕኖ ፈጣሪ አክቲቪስት የተባለ 19 ሚሊዮን ብር ወጥቶ ከአየር መንገዱ ቤት ይሰራለታል። ገና ለገና ፈርቶት ይሄ እውነት ይደበቃል? ይሄ እውነት እንደደብቀን እንሂድ። ዛሬ ላይ የኢትዮጵያኖች የሆኑት የአየር ትራፊክ የአየር መንገዶች የአየር ትራፊክ የሆኑት በማንነታቸውና ደሞዛቸውን ስለጠየቁ ብቻ ዛሬ ላይ ይገባኛል ይሄ ደሞዝ ስለጠየቁ ብቻ ፍርድ ቤት የሚመላለሱበት፣ ከስራ የሚታገዱበት፣ በሚሊዮን ገንዘብ ኪሳራ አምጣችኋል ተብሎ ስቃይ መከራ የሚያዩበት፣ ኢትዮጵያኖች የተገፉበት፣ ኢትዮጵያኖች የተወረወሩበት ዛሬ የትራፊክ የኢትዮጵያ አየር መንገድ የትራፊክ ሰራተኞች ዛሬ የሚጮውላቸው ደርስ አጥተው፣ ዛሬ ደራሽ አጥተው፣ ዛሬ ሚዲያዎች ለነሱ መቆም አይቆምም። ለምን? ሁሉም ገንዘብ በላ። ወገኖቼ ማን ይጭው? ገንዘብ ትለውጣለች። ለወገን ማን ይሁን? ማነው አለሁላችሁ የሚል? ማነው የሚጮውላቸው? ማነው የሚደርስላቸው? ዛሬ ላይ እነሱ የፌዴራል አቃቢ ሕግ የውሸት ክስ ተቀብለው ከሷቸው ዛሬ ላይ ስቃይ መከራ ያሉ ኢትዮጵያዊ በመሆናቸው ብቻ ያማል። ህመም ብቻ እኮ አይደለም። ዛሬ ላይ ሚዲያ በገንዘብ ተገዝቶ ተለውጦ አይ ተወልደ ገብረ ማርያም ትክክል ነው፣ ጥሩ እየሰራ ነው የሚል ዶክተር አብይ መልሰው ማለት የሚያደንቀው። ወይኔ ወይኔ ኢትዮጵያዊ፣ ወይኔ ኢትዮጵያዊ፣ የሞተልሽ ቀርቶ የገደለሽ በላ። አንቺ ኢትዮጵያዊ ግን ምነው ታዳላየልሽ? ሌላው ኢትዮጵያ ብሎ ስለሰራ ዛሬ ላይ የኢትዮጵያ አየር መንገድ የትራፊክ ተቆጣጣሪ ችሎታ ክህሎት ያላቸው እዛ ቦታ ላይ የትራፊክ ተቆጣጣሪ ማለት ከአንድ ዶክተር በላይ ዛሬ ሪፍት ቫሊ ዶክተርነት ወረቀት የሚሰጠው እነ ጸጋዬ አራርሳ ምናምን ለነሱ ምናምን አለ። ዛሬ ዶክተርነት የረከሰበት ልክ አውሮፓ ላይ chicken የረከሰበት chicken የተዋረደበት አይደለም። ወይ ደግሞ ሪፍት ቫሊ ዩኒቨርሲቲ ዶክተርነት፣ ፕሮፌሰርነት፣ ዲፕሎማን በነፃ በቃ እንደዚህ እንደሱ አይደለም እያልኳቸው የኢትዮጵያ አየር መንገድ የትራፊክ ተቆጣጣሪ ሰራተኞች ማለት እውቀት፣ ችሎታ፣ ክህሎት አውሮፕላኑ በስነ ስርዓት እንዲወርድ እያንዳንዱን ሚዛኑ በይኸውልህ በእውቀት ችሎታ calculation እንዲወርድ እንዲያርፍ የሚያደርጉ ነው የሚቆጣጠሩ፣ አውሮፕላን ለአውሮፕላን እንዳይጋጭ ማንኛውም የሚዛኑ ሁሉ ነገር የሚጠብቁ እውቀት፣ ችሎታ፣ ክህሎት ያላቸው፣ ከአንድ ዶክተር በላይ እውቀት ያላቸው እነዚህ ወጣቶች ኢትዮጵያ በማለታቸውና ዛሬ ላይ በኢትዮጵያ ይሄን ያህል እውቀት እያላቸው 5,000 እና 6,000 ብር 7,000 ብር የሚከፈላቸው በኢትዮጵያነታቸው የተዋረዱ በኢትዮጵያነታቸው አዋርዳቸው መልሶ ከሰሳቸው አድማ እንዴት ታነሳላችሁ ብሎ ይሄ ሰይጣን ውላጭ የኢትዮጵያ አየር መንገድ ተወልደ ገብረ ማርያም የኢትዮጵያዊነትን የሚጠላ ኢትዮጵያ የምትባለውን እያንዳንዱ እውቀት ያላቸውን አድኖ የሚገድል የሚያስገድል ዛሬ ላይ በማንነቱ ከኢትዮጵያ አየር መንገድ ላይ የራሱ ነገድ ካልሆነ ወይም ደግሞ የሌላ ነገድም ከሆን የሱ አጨብጫቢና የሱ አገብጋቢ የሚሆን በሚሊዮን ገንዘብ የተዘረፈበት አንድ አውሮፕላን ለማስገዛት ከቦይንግ አንድ አስሆን አራት አውሮፕላን ለማስገዛት ቦይንግ ራሱ የራሱ ቦነስ ይሰጣል። አራት አውሮፕላን ብቻ የኢትዮጵያ አየር መንገድ ሲያል ያንን የተለያዩ ጥቅማ ጥቅሞችን ቦነስ ቦይንግ ራሱ ለየት ያለ ጉቦ የሚሰጠው ምን ብዬ ልንገራችሁ? የዘረፋው ተውት። ምን ብዬ ልንገራችሁ? የኢትዮጵያ አየር መንገድ እኮ ማለት የኢትዮጵያኖች እኮ አለን። አዎ በእርግጥ ሰንደቅ ዓላማ አለን የኢትዮጵያ አየር መንገድ ላይ። አዎ ሰንደቅ ዓላማ አለን። ግን እውነት ሰንደቅ ዓላማ ነው እንጂ ያለን የኢትዮጵያ አየር መንገድ አይደለም። የሊቀ ሰይጣን ወያኔ የዘረፋ የምዝበራ በአሁኑ ሰዓት ላይ ሚዲያዎች ይኸውላችሁ ባርነት ጌጤ ነው ብለው ባርነትን ተቀብለው ዛሬ ላይ የእሱን ማስታወቂያ የሚያስተላልፉ ባርነት ጌጤ ነው አሉት። ባርነት ጌጤ ነው። ስለዚህ ህዝባችንና ኢትዮጵያነት ሳይሆን እኛ ገንዘብ ሲኖረን ብቻ ነው መቆም እንችላሉ። ወይኔ እናት ኢትዮጵያ የሞተልሽ ቀርቶ የገደለሽ በላ። እንደኛ አይነት ግን መቼም ሆነ እንፋጣም። ኢትዮጵያ አየር መንገድ እመጣልሃለሁ ሌላ ጊዜ እኔ አንተን ሙሉ ቪዲዮ እመጣልሃለሁ። Okay። ወደ ኢትዮጵያ ፖስታ አገልግሎት ድርጅት፣ የኢትዮጵያ ፖስታ አገልግሎት ድርጅት ዋና ጸሐፊ አስፈጻሚ ገዳይ ገብረ ዮሐንስ። ይሄ ገዳይ አስገዳይ፣ ይሄ ደግሞ ማለት በአጠቃላይ ከኢትዮጵያ ቴሌኮሙኒኬሽን ጋር አንድ ላይ በመሆን በቢሊየን በቢሊየን የሚገመት የስልክ ካርዶች ሴምና voucher እያንዳንዱ በሙስና ሲያከፋፍል ሲገል ሀገሪቷን ሲበጠብጥ የነበረ ከቴሌ ጋር በመመሳጠር ያልፈጸሙት ወንጀል ያልፈጸሙት ምዝበራ ያልፈጸሙት አገሪቷ ላይ ምዝበራ ሙስና አይባልም፣ ምዝበራ ምዝበራ አገሪቷን መዝብረው ሙሉ ጠርጎ ሀገሪቷን አጥቦ ገደሏት። ሀገሪቷን መዘበሯት፣ ገደሏት። ዛሬ በድህነት ሀገሪቷ በብድር ላይ ብድር ለመክፈል ዕቃ ስቃይ መከራታለች። እነሱ ግን መዘበሯት። መዘበሯት ብቻ ሳይሆን ስንት አይነት ዛሬ ላይ በእነዚህ ሰዎች የተነሳ እልቂት ለሊቀ ሰይጣን ወያኔ ብሩ ሄድና ሊቀ ሰይጣን ወያኔ በመላ ሀገሪቷ ላይ በባርሜል እልቂት የሚያከፋፍለው በእነዚህ አይነት ሰዎች በእነዚህ አይነት ሀገሪቷ ትላልቅ ገንዘብ መዝበራ ቦታ ላይ ያሉ መልሶ ሊቀ ሰይጣን ወያኔ ያን ብር መልሶ ይቀበልና በመላ ሀገሪቱ ላይ ጥፋት እልቂት በበርሜል ያከፋፍላል። ሊቀ ሰይጣን ወያኔ በእነዚህ ሰዎች ነው። Okay፣ ታደለ ወደታች ነው። የኢትዮጵያ ፖስታ አገልግሎት ድርጅት ምክትል ስራ አስኪያጅ። ይሄ ሰውዬ የትግራይ ክፍለ ሀገር ተመራጭ የተወካዮች ምክር ቤት ተመራጭ ነው። ይሄ ሰው ማለት በአጠቃላይ ተወካዮች ምክር ቤት ላይ ማክሰኞና ሐሙስ ብቻ የሚቀር ቋሚ ስራው አንድ ደሞዝ ነው የሚበላው። በእርግጥ ይሄ ፖስታ አገልግሎት ይህ ሰው ማለት በራሱ ነገር ስልጣኑን ተጠቅሞ የተወካዮች ምክር ቤት ያለመከሰስ መብት በመጠቀም አገሪቷ ላይ ብቻ ሳይሆን የቴሌኮሙኒኬሽን እንደፈለገ ገብቶ የሚያዝ የፈለገውን የሚያደርግ በቀደም እንኳን 2 ቢሊዮን ሴምና voucher ታገደበት። የኢትዮጵያ ፖስታ አገልግሎት ድርጅት ፍሬህይወት አመሰግንሻለሁ። ጎበዝ ወንድ ነሽ አንቺ። አንቺ ነው በቀደም ይኸውልህ ስራ አስኪያጁ ባለፈው ከኮረኮምንሽ በኋላ አሁን ቆራጥ የሆነ ስራ እየሰራች የፖስታ አገልግሎት ድርጅት በዚህ ፖስታ አገልግሎት ድርጅት ላይ ሴምና voucher ይሄን ሰሞን 2 ቢሊዮን የ3 ዓመት 2 ቢሊዮን ሴምና voucher ፊርማ ከመጋዘኑ እንዳይወጣ አግድሸዋል። አንቺ ጎበዝ ነሽ፣ ጀግኒት ብያለሁ። ጀግና የኢትዮጵያ ጀግኖች እኮ አሉ። ፖስታ አገልግሎት ድርጅት በአሁኑ ሰዓት ሴምና voucher እንዳያከፋፍል ታግዷል። ይሄ የእኛ ስራ ነው፣ ግፍ የወለደ ስራ። ስለዚህ ይሄ ሰው ማለት በአጠቃላይ ታደለ አሰፋ የኢትዮጵያ ፖስታ አገልግሎት ድርጅት ምክትል ስራ አስኪያጅ፣ የተቋም ምክር ቤት ስልጣኑን በመጠቀም ለብዙ ዓመታት ቴሌ ውስጥ ገብቶ የፈለገውን የሚያዝ የፈለገውን ነገር የሚያደርግ ይህን ሁላ ወንጀል ሲፈጽም ሀገሪቷ ላይ ምዝበራ ፈጽሞ ምን ብለው ፈጽሞ ለሊቀ ሰይጣን ወያኔ ብሩን ይልክና ሀገሪቷ ላይ በመላ ሀገሪቷ ላይ በአሁኑ ሰዓት እልቂት፣ መፈናቀል፣ መጠፋፋት የሚፈጸመው በእንደዚህ አይነት ሰዎች የጭንገረዶች እንደዚህ አይነት ሰዎች ናቸው። Okay፣ እንግዲህ ይሄን ካል ወደ ሁለተኛ አጀንዳ መግባት አለብን። በጣም ሰዓት ስለሄደብን ነው። አሁን ሁለት አጀንዳ ነው ያለን። አንድ ሰዓት ሆኗል። ምሬት ላይ ነው ያለነው ዛሬ። በቃ የምንናገረው ነገር ሁላ እውነቴን ነው የምልሽ በጣም ያንገበግበናል። ያንገበግበኛል ሲቻው በጣም ብዙ ነገር ያለ። Okay፣ ወደ ሁለተኛ አጀንዳ እንሂድ ወገኖች። ዛሬ እንደዚህ ይቺን ኮካ ታውቃላችሁ? ይቺን ኮካ ታውቃላችሁ? እናንተ ላይ ነው ከሊቀ ወያኔ በላይ የመጣሁት። እንደዚህ ነው የሚያንገበግበኝ እኔ እናንተ ሀገሬ ላይ ሳንጃ ሲሰካ እናንተ እንደዚህ ነው እናንተ መርገብገብ ያለባችሁ። Okay፣ ሁለተኛ አጀንዳ ላይ እንሂድ። ሁለተኛ አጀንዳ የሊቄስታ ወያኔ ምስረታ በዓል ለኛ ኢትዮጵያን። ሁለተኛ አጀንዳ የሊቄስታ ወያኔ ምስረታ በዓል ለኛ ኢትዮጵያን የሚያስታውሰን በጎ ነገር ሳይሆን ለ27 ዓመታት በኢትዮጵያና በኢትዮጵያ ሕዝብ ላይ ያደረሱትን ተከታታይ እጅግ ዘግናኝና የግፍ ትግበራቸውን እና የኢትዮጵያንና የኢትዮጵያ ሕዝብ በነገድ ከፋፍሎ የፈጸሙትን ከባድ የዘረፋ ምዝበራ ወንጀልን ነው እኛን የሚያስታውሰን። እሺ፣ ወደታችን ወደ ሁኔታው አሳዛኝ የሚያደርገው ዛሬም ያንን ሁሉ ግፍ ተግባር እና ዘረፋ ፈጽመው በቁጥጥር ስር ውለው ለፍርድ የቀረቡት 1% በታች መሆናቸው ብቻ ሳይሆን በመቀሌ ሰማይ ስር ከመዶለት ተግባራቸው አለመታቀባቸውና በኢትዮጵያ ላይ በአራት አቅጣጫ ከባድ ስጋት መደቀናቸው እንዲሁም በአዲስ አበባ አምስተኛውን የስጋት ማዕከል ለማድረግ ከበሮ እየደለቁ መሆኑ ነው። Okay፣ እዚህ ጋር እንግዲህ ልብ በል እንግዲህ ያ ሰው እንግዲህ አንተ ወራዳ 27 ዓመት ላይ እኛ ኢትዮጵያን ላይ የፈጸምከው ዛሬ ላይ የ44ኛ ዓመት፣ አዎ 44ኛ ዓመት ላይ እያንዳንድ ጎብጫለው ድሮ የተሰነጣጠቃችሁትም ሽማግሌዎችም ለእልቂት ኢትዮጵያ የምትባለዋ ጠላታችን ብላችሁ ጫካ ደደቢት በረሃ እንደገባችሁ 1968 ዓመተ ምህረት ዛሬ ላይ ጎፍጫላዎቹ ዛሬ ላይ የተከፋፈላችሁትም ዛሬ ላይ ሁላችሁ አንድ ላይ ቆማችሁ የኢትዮጵያና ሕዝቦቿ እንዴት መውጋት አለብን። ዛሬ ላይ የትግራይ ህልውና የሁላችንም ነው። ብንከፋፈልም ብንሸመግልም ብንሰነጣጠቅም የትግራይ ህልውና ላይ አንድ ላይ መቆም አለብን ብላችሁ ትላንትና ማታ ስዶልቱ የነበራችሁት ትላንትና የ44ኛ የሰማዕታት ብላችሁ ከዛ በኋላ በማዕጨው በኩል ላይ የተከማቸውና ስጋ ጠቅጣቂ ተብሎ በወሎ በኩል ላይ የተቀመጠው ስዬ አብርሃ የጦሩን እያንዳንዱን ገዳይ እያንዳንዱን የጦሩን የመምራት አቅምና ችሎታ አለ። ልዩነት ቢኖርም በዚህ በኩል ላይ አማክረን ብላችሁ ሌሊቱን ሙሉ ሲያማክራችሁ ያደረው ትላንትና እና አረጋዊ በርሄ እንደው አንድ ቀኛ ብቻ ነው እኮ ያለው። አንድ እዚህ ጋር በጣም የሚገርማችሁ ደሚቱላ በአጠቃላይ የትግራይ ህልውና በማለት ዳግም ወደ ስልጣን መምጣት አለብን በማለት እዚህ ጋር አምዶም ለአንተ ቃል ገብቻለሁ። አንተ መቼም በሆን ደሚት ውስጥ የፈለክ ብትሆን አንተን አልነካህም። አንተን ቃል ገብቻለሁ። ቃሌን አላጥፍም። ቃሌን አላጥፍም። እኔ ቃሌን አውቃለሁ። ቃል ማጥፍ ልጅ አልናገርም፣ አላጥፍም። ከተናገርኩ አላጥፍም። መቼም በሆን አምዶም ገብረስላሴ አንተ አልነገርም። አመሰግናለሁ። ስለዚህ 27 ዓመት ሙሉ እንግዲህ የግፍ ዝናብ ዘንቦብን ዛሬ ላይ 44ኛ ዓመታቸው የመጨረሻ የጨለማ የደከሙበት በፍርሃት ተውጠው ተርበትብተው ማንነታቸው ውርደታቸውን ያ የዘቀጠ ታሪካቸው ያ የፖፖ ላይ በሶ የበጠበጡበት እነዛ ውርደታቸውን ትላንትና የምዕራቢያንና የሶቪየት ህብረት ራሻ የሶሻሊዝም ርዕዮተ ዓለም ፍልስፍናና የምዕራቢያን የራሱን የቻለ የፖለቲካ ርዕዮተ ዓለም ፍልስፍና እነሱ የበላይነት ለማግኘት እነዚህ በግርግሩ ተጠቅሞበት ኢትዮጵያና ህዝቦቿን በጠላትነት ሊቀ ሰይጣን ወያኔ በጣሊያን ውክልና በጥቁር ሙሶሎኒ ውክልና መሰረት በጥቁር ሙሶሎኒ ውክልና ማለት ኢትዮጵያና ህዝቦቿን ገድሎ ምን ብሎ አስገድሎ እድል ቀንቶት በዛ ሸበጥ በሰበንዶር ጫም በሰበንዶር ሸበጡ እና በቁምጣው ደረቱ ላይ በእንትን ላይ ቅማጩን እያንጠበጠበ ያ ጭፍራ ወያኔ አታ ጭፍራ ወያኔ ጭፍራይ ምን አባ ታሪክ አለ? አንተ ወራዳ፣ አንተ ምን ታሪክ አለ? ያንተ ታሪክማ እንናገር ከተባለ እኮ ያንተ ታሪክ ምን ነው? ጀርባ ላይ ተሸክመ የመጣውን በሶ ሽንት ቤት ፖፖ ላይ በጥብጤ የጠጣ እኮ ነው። አንተ ወራዳ፣ አንተ እኮ ማለት የለበስከውን ቂጫም ቁምጣ አውልቀ አጥበ መከላከያ ሚኒስቴር ፎቅ ላይ የለጠፍክ ነህ እኮ ያ የሰጠ እኮ ነው። አንተ ወራዳ ምን ታሪክ አለ? ባንዳ የባንዳ ልጅ እናንተ እኮ ማለት ሰበንዶር ሸበጣችሁን እናንተ ያንን ለብሳችሁ እናንተ ወራዶች። አይ ግድ የለም፣ አይ ግድ የለም አንበሳ ጫማ አርጉ ብለን አስተማርናችሁ። አይ ግድ የለም ቁምጣዬን ቅማጭ ቁምጣ ቅጫማን ቁምጣ ፎቅ ላይ የለበስከውን ተወና ሽቦ ላንጠልጥልና አይ ግድ የለም ሱፍ ልበሳል። ዛሬ ላይ የፈረንሳይ ሱፍ፣ ዛሬ ላይ የስፔን ሱፍ፣ ዛሬ ላይ የእንግሊዝ ጫማ፣ ዛሬ ላይ ማለት ነው የራሻ ከረባት እያልክ ምን እያልክ ዛሬ ላይ እኛ ለስልጣኔ ያሰማን ትለናለህ። እኛ ለሀገሪቷ ይሄን ለመሰ እነት ወራዶች ያንተን ባንዲራ ሂድና ይወስ orange ማለት ምን ማለት ነው? Orange ን በቀጥታ ጻፈውና ከ1 እስከ 9 ቁጥር በጎን ጻፈውና ከ1 እስከ 9 ስር ከ A እስከ Z ድረስ ጽፈው ኦሬንጅን ከቁጥሮቹ መካከል እያወጣ ምን እያልክ 666 አውሬዎች ናቸው እኮ። Orange እና ቀይ አንድ ላይ ሲቀላቀል orange ነው። እኛ እናንተን ታዲያ ሶስት ማዕዘን ምን እንደሆነ እኛ ሴጣን የሴጣን ውላጅ ዛሬ ላይ እንደ ኩራት ሶስት ማዕዘን ቢጫውን የለበሰ የሴጣን ቁራጭ ይህንን ሰንድ ባንዲራ ከቻይና የመጣውን ባንዲራ ለብሰ እንደ ኩራት አላይ ትግራይ አላ ትግራይ ምናምን ትለናለህ። ወራዳ የሴጣን ውላጅ ላይ ላይ ሴጣንን ላይ ላይ የ666 አውሬ ሴጣን ምልክት ሶስት ማዕዘን ያለበት ኮከቡ መሀል ላይ ቁጭ ያለበት ምስጢሩን የማታውቅ ደነዝ መሀይም ደነዞች መሀይሞች ያንን ባንዲራ ነው ይዘህ የምትሄደው። ያንን ወራዳ ባንዲራ የ666 አውሬ። ለዛ ነው ልባችሁ የደነደነው። ለዛ ነው ልባችሁ የደነደነው። ዛሬ ላይ እናንተ ጦርነት አዋጅ አውጃችሁ ጦርነቱን የሚመሩት እነ ጀነራል አብርሃም ኳርተር የ44ኛ የሰማዕታት በዓል ላይ አልተገኘም። ለምን? እኛማ ጫካ ላይ ትልቅ ስራ መስራት አለብን አለ። እንዳለ ጦርነቱን የሚመሩት ጀነራሎች በፌደራል መንግስት ላይ እነሱ የ44ኛ የሰማዕታት ዓመት በዓል ላይ አልተገኙም። ለምን? አይታችኋል? ፎቶቸው አልተለቀቀም። እነሱ ለጦርነት ዝግጅቱ እነሱ በአጠቃላይ ኮማንዶን አዘጋጅተዋል። ከ60,000 በላይ ሰራዊትን ማይጨው ላይ አከማችተዋል። እነሱ የስጋት አቅጣጫ ያሉት ራሳቸውን የሉዓላዊ አገር አድርገው ራሳቸውን ሉዓላዊ አገር ቆጥረው በማይጨው በኩል በወሎ አድርገው አፋርን ረምርመው የጅቡቲ መስመር ዘግተው ከዛ በኋላ የፌዴራል መንግስት በአንድ ሳምንት ውስጥ ቤተ መንግስት ላይ አንጠልጥለን በገዛ ፈቃዴ ስልጣኔ ለቅቄያለሁ እንድትል እናስደርጋለን ብሎ እየፎከሩ ነው ያሉት። ይሄንን ደግሞ በአጠቃላይ የህዝብ የኃይል ሚዛን ለመውሰድ በሀገሪቱ በአራቱም አቅጣጫ የስጋት አቅጣጫ ብሎ ያስቀመጡትን አምስተኛ የስጋት አቅጣጫ ብሎ አዲስ አበባ ላይ ያስቀመጡልን ህዝቡን የኃይል ሚዛኑ ዋዠቀበት። ዛሬ ላይ አንተም በፌዴራሊዝም አንደራደርም ብለህ ቀብድ ለመስጠት ብለህና የፖለቲካ ቁማር ለመጫወት ብለህ በፌዴራሊዝም አንደራደርም አልክ። ታዲያ ማን ያግዝህ?
ታዲያ ማን ያግዘ? የለውጥ ኃይል ምን እንዴት እናግዘ? እንዴት ህዝቡ ያግዛል? እንዴት ህዝቡንስ ኧረ እባካቸው ከለውጥ ኃይሉ ጋር ቆሙ ብለን ለመጠየቅ ምንስ አንደበት አለን? ምንስ ሞራል አለን? ምንስ እንዴትስ ብለን ጠይቅ። እኛ እኮ የህዝብ ልጆች ነን። ህዝብ ሲበደል እንዲህ አይነት ነገር ሲደረግ እንዴትስ ብለን ከለውጥ ኃይሉ ጋር ቆሙ እንላለን? ምን አንደበት አለን? ምንስ እንላለን? እናንተ እኮ ለነገሩ ታውቃላችሁ፣ አንድ ቀንም thank you የማትሉ፣ አንድ ቀንም እናመሰግናለን የማትሉ ወራዶች ናችሁ እኮ እናንተ ራሳችሁ የለውጥ ኃይል። ዛሬ ላይ እኮ እነ ዳንኤል ብርሃኔ ትንሽ ስራ ሰርተው በሚሊዮን የሚከፈላቸው፣ እኛ ግን ትልቅ ግዙፍ ስራ ሰርተን ህዝብ ከኋላቸው አሰልፈን ዛሬ ላይ እናንተ እኮ እናመሰግናለን እንኳን ማለት ያቃታችሁ ናችሁ እኮ። ለዛ ነው እናንተ ትኮፈሳለ። ስትኮፈስስ ትኮፈሳላችሁ፣ ትኮፈሳለ ምናምን መኮፈሳችሁ ዋጋ ያስከፍላል። ይኸው ሊቀ ሰይጣን ወያኔ እንዴት እንደመጣ እኛ አታመስግንን፣ እንድታመሰግንም አንፈልግም። እኛ የአባቶቻችን ልጅ ነን። እኛ የኢትዮጵያ ልጅ ነን። እኛ የ84 ልጆች ነን። እኛ የአባቶች የእናቶች ምስጋና፣ የእናቶች የአባቶች ጸሎት ለእኛ ማለት እድሜያችንና ማንነታችን ነው። የእናንተ ምስጋና አንፈልግም። የፖለቲከኞች ምስጋና መቼም ሆነ አንፈልግም። ይበጣጠስ። የእናንተ የእናቶቼ ምስጋና፣ የአባቶቼ ምስጋና፣ የእናቴ የአገሬ አምላክ እኔን እስካሁን ድረስ ጠብቆኛል። የእናንተ መኮፈስ thank you እንኳን በሶስተኛ ወገን የማትሉ እናንተ እኮ ማለት ይሄ ናቸው። ይኸው አሁንም ቢሆን 70% አድርገንላችኋል። እኛ ለሀገራችን ለህዝባችን ስል ነው የምንደግፋቸው፣ እናንተን አይደለም። ይሄንን ያንንም ቢሆን ለደመቀ መኮንንና ለለማ መገርሳ ስንል ነው። ይሄንን ነው የምነግራችሁ። Okay፣ ወደ ኋላ እንመለስ። ሊቀ ሰይጣን ወያኔ በአጠቃላይ ራሱ ሉዓላዊ አድርገው ማይጨው ላይ ከ60,000 በላይ ወታደር ከምሯል። 60,000 ማለት እኮ ወገኖቼ ስንት ክፍለ ጦር እንደተጋራ? ከ6 ክፍለ ጦር በላይ ነው። አንድ ክፍለ ጦር ማለት 12,000 ነው። ከ60,000 በላይ ነው። ከ60,000 በላይ ይሄን ሁላ ሲያከማች፣ ይሄን ሁላ ሲያረቅ፣ ያን ሁላ መሳሪያ ከቻይና አስገብቶ፣ በደቡብ ከቻይና ትላልቅ መሳሪያ አስገብቶ ምን ብሎ በፖርት ሱዳን አስገብቶ ምን ብሎ በዚህ በራሱ ሱዳን የሱዳን ሀገር በዚህ ችግርና አፍላ ወቅት የራሱ ግሳንግስ ችግር ባለበት መሳሪያ አሽልኮ በወልቃይት ትግራይ ውስጥ አስገብቶ ዛሬ ላይ ለማይጨው ላይ ያለው ከቻይና ሀገር የመጣ ትላልቅ መሳሪያ አከፋፍሎ አከፋፍሎ እናንተ ላይ እንደፈለገ እየፋለለ ምን እያለ ከዚህ በኋላ የስጋት አቅጣጫ ራሴ ሉዓላዊ አድርጎ እናንተ በጎንደር ላይ መከላከያ ሰራዊት ስትከምሩ እናንተማ የእናንተ መከላከያ ሰራዊት በዛኛ በኩል ስጋት አቅጣጫ ብሎ ራሱ የከመረበት በኋላ ምን አደረጋችሁ? አፋር በኩል ላይ ብቻ ቆመ። የአፋር ክልል ላይ ብቻ መከላከያ ሰራዊት ቆመ። መከላከያ ሰራዊቱን አገፈው አገፈውም ወይ ምን አባት ታደርጋለህ? መከላከያ ሰራዊት አስፋልት ብቻ ነው የሚጠብቀው። የስጋት አቅጣጫ ብሎ 60,000 ወታደር በያዝበት አትገባውም ወይ? ገብተህ እዛ ጋር ቁልፍ አታስገባውም ወይ? መከላከያ ሰራዊት ማለት የእናት ሀገር የኢትዮጵያ ልጆች ናቸው። የኛ ወንድሞች ናቸው። የኛ ወንድሞች ናቸው። አትገፋበትም፣ አታጥረውም፣ አፈር አታበላውም። እዛ ጋር ወጥቶ እንደፈለገ የጦርነት መግለጫ ሲያወጣ አታስከስሰውም። ይከሰሳል እኮ ይሄንን ላወጣ መግለጫ። የእናንተ ማለት መቀዛቀዝ፣ መለሳለስ፣ የእናንተ ኤሊ አካሄድ እኛ ዋጋ እያስከፈለን ዛሬ ለዚህ ድረስ፣ ዛሬ ለዚህ ድረስ የማንም ቤት ላይ እሳት ነዶ የማንም ቤት ላይ እሳት አለመንደዱ አይቀርም። ይህንን እነግርሃለሁ። ገባ? ስለዚህ ማለት ነው አሁንም አንድ ማይሆን አንድ ምርጫ ልንገራችሁ። እዛ ጋር የአፋር ክልል ላይ ያለውን መከላከያ ሰራዊት ወደ ወሎ ይጠጋ፣ አስጠጋው። በቃ የማይቀር ጦርነት ነው። አስጠጋው፣ አስጠጋውና ያንን ያልተነፈሰ ጎማ፣ በማይጨው በኩል ያለውን ያልተነፈሰ ጎማ እናስተንፍሰው፣ አስተንፍሰው ያንን ወራዳ። እኛ መቼም ታሪክ አለን። ትግራይ አካባቢ ላይ እኛ ኢትዮጵያኖች ታሪክ አለን። የ6 ሰዓት ታሪክ ነው ያለን። ወደ ወሎ አስጠጋውና ከዛ በኋላ ጦርነቱን የ3 ሰዓት እናደርጋለን። ከዛ በኋላ ፈይ እንላለን እኛ። ይሄንን ነው የምልህ። ስለዚህ እናንተ ሽማግሌዎች፣ እናንተ በ1993 ዓመተ ምህረት ላይ ህወሓት ለሁለት የተሰነጠቀው እናንተ ወራዶች፣ እናንተ አሁን ለምሳሌ ከውጭም የገባችሁ በትግራይ ህልውና ላይ አንድ ላይ ብትሉ ሽማግሌ ወራዳ፣ ከዚህ በኋላ አንተ ጎብጥላል። ከዚህ በኋላ አንተ ሁለት እንኳን መሪዮል ሁለት እርምጃ እንኳን መሄድ አትችልም። በመጠጥ ራስህን አደብዝዘሃል። ሽማግሌ አንተ ይኸውልህ ስዬ አብርሃ፣ ዶክተር አረጋዊ ምናምን የምትለው ወራዶች ወራዶች ምን አባ ታመጣለህ? ምን ታመጣለህ? እነ ጻድቃን ምናምን ሽማግሌ ብትሰበሰብ እናንተ ጎብጫሎች ማንም አይቀርልህም፣ አይቀርልህም። መሬት ለመሬት እንቆጣለን። አንድ ላይ የትግራይ ህልውና ላይ የሚለው ስልጣን ላይ መመለስ አለብን በሚለው ከእንደገና አንድ ላይ ብቆም አንተ ጎብጫላ። እንደውም በሸመገልክበት ሰዓት ላይ ቃሊቲ ላይ መድረሻህን እናሳያለን። በሽምግልና ሰዓት ላይ በመጦሪያ ሰዓት ላይ ቤተክርስቲያን ገብተህ ማለት ነው እግዚአብሔርን ማገልገል በሚገባበት ሰዓት ላይ ይሄንን ማለት ነው የእናንተ መጨረሻ አየውል ዶክተር አረጋዊ በርሄ፣ ስዬ አብርሃ፣ ጻድቃን፣ ሳሞራ የኑስ ለሁላችሁም አይቀርም። እያንዳንዴ ሽማግሌዎች በዚህ ጉዳይ ላይ ትናንትና ስደልቱ የነበራችሁ ትናንትና እንዴት አድርገን የፌዴራል መንግስትን በማይጨው በኩል የስጋት አቅጣጫ የሆነውን እንዴት አድርገን እየመታ ነው እያንበረከክ ነው ወደ አዲስ አበባ መግባት አለብን ብላችሁ የጅቡቲ መንገድ እንዴት መዘጋት እንዳለበት ስትማከር የነበርከው ጎፍጫላ መጨረሻ የእናንተ ሰዓት ተቀምጣችሁ ተቀምጣችሁ እግዚአብሔርን የምታመሰግኑበት ይኸውልህ ቃሊቲ ይሆናል። ቃል ኪዳን እገባልሃለሁ። ይህን ቃል አላጥፈውም። ገባችሁ? አንድ ላይ ብትቆም አይደለም ከዚህ በኋላ አንድ ላይ ብትቆም አይደለም ደብረ ጽዮን አንተ ሰይጣን አንድ ላይ ብትጋግር ብትጋገር ብትጋገር ምንም ብታረቅ ከኢትዮጵያ ሕዝብ ላይ ወራዳነታችሁ፣ ሌባነታችሁ፣ ገዳይነታችሁ፣ ሰይጣንነታችሁ፣ አርዮስነታችሁ የኢትዮጵያ ሕዝብ ብቻ ሳይሆን ሕፃኑም እናንተን ያውቋቸዋል። ምንም ብታረግ ምንም አታመጣም። እናንተ ምንም አታመጡም። እርግጠኛው እነግራለሁ። የኛ አንድ ላይ አለመቆም እንጂ የለውጥ ኃይሉ መንገጫገጭ እንጂ አሳደበለው ያንን አመፀኛ ተገንጠው ብለህ የሚለውን 3 ሰዓት ይበቃናል። ታሪክ አለን እኛ። እናንተ ማንንም አሸንፋችሁ አታውቁም። እርግጠኛ ቃል እገባላለሁ እኔ አንድ ጦርነት እኔ እንትን ትግራይ አንድ ጦርነት ለብቻ አሸንፎ ያውቃል የምለውን ታሪክ ያላችሁ እናንተ ወራዶች፣ እናንተ ማለት እኮ ለማኝ፣ እናንተ ማለት ሌብነት፣ ስርቆት፣ እናንተ ማለት እኮ ገዳይነት፣ እናንተ ማለት ምን አባ እናንተ እኮ ማለት አጃ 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 ምናምን ብለህ ስትሰለኝ ነበር። አንተ እኮ ቀራሊያ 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 እናንተ እኮ ማለት እናውቃለን። የአብዮታዊ መንግስት ወያኔን አስለቅቆ ያችን ቀጥመ መንግስት የመጼ መንግስት የመጼ መንግስት ልክ ወያኔ ደግሞ ደርግን አስለቅቆ ያችን ቀጥመ አደይ ማር የመጼ አደይ ማር የመጼ አደይ ማር የመጼ ነፃ ወጪ ነፃ ወጪ ነፃ ከበሮች እንዲህ የምትደልቁ ናችሁ። ለማንኛውም okay ወደ አዲስ አበባ ጉዳይ እንሂድ እንጂ እናንተ ታሪክ አልቅም። ስለዚህ ሺ ጊዜ ይኸውልህ የእናንተ በዓል ብታከብር ምን ብትል እናንተ እናውቃለን። ለምን እንደዚህ አድርጋችሁ እያከብር በዛ በጨለማ ሰዓታች ላይ እናንተ እንዴት ነው? እኛ እናውቃችኋለን፣ እናውቃችኋለን። እና እናፈራችን ብቻ የእናንተን ቋንጃ የእናንተ እንደዚህ እንዳሳሰሪ ጉዳችሁ ሌሊቱ ሙሉ የምንሰማለን። እናንተ መፈታተን ብቻ ሰው ኪሳችሁ ውስጥ ነው ያለ ነው። እኛ ስዬ አብርሃ ትናንትና የተናገርከውን እናውቃለን። ትናንትና የተናገርከውን ሌሊት ላይ እሱ መናገር ማለት ለእኛ ያንተን ፕሮፓጋንዳ ማስተላለፍ ማለት ነው። አናስተላልፍም። እናንተ የሚጠቅም ነገር አናረግም፣ አልናገርም። እናንተ የሚጠቅም ነገር ሺህ ጊዜ መጥፎ ነገር ብትናገርም እናንተ መልሶ የሚጠቅም ነገር እናውቃለን። ጻድቃን አንናገርም። ትናንትና ማታ ሰብስባችሁ የተናገራችሁትን ማንኛውም ነገር እናውቃለን። በዚህ በዓል የተነሳ ሁላችሁም አንድ ላይ የሆናችሁበት ሺህ ጊዜ ተጋገር ተጋገር ነው የምልህ። ምንም አታመጣም። አንተ ጎብጫላ፣ አንተ ጎርኮስ። እንደውም እናንተ እና በዚህ ሰዓት ላይ የተውናችሁን ቃሊቲ ማደሪያ እንደውም በዚህ ግብጭልና ያለህን እያመነዠክ መሙላት ሲገባ ደያስ እንደትበላ እናደርጋለን። እንደ በረከት ስሙ ይሄንን እነግርሃለሁ፣ ቃል ኪዳን እገባልሃለሁ። Okay፣ ሶስተኛ አጀንዳ ላይ እንግባ። በአዲስ አበባና ዙሪያ ነዋሪውን ማፈናቀል፣ ቤት ማፍረስ፣ የዜጎችን ዋይታ ሰሚና መፍትሄ ያጣ ጩኸት የበረከተ እየበረከተ መምጣቱ እንቆቅልሻዊ ተግባር ምንድን ነው? አሁንም እንጮዋለን። አሁንም እኛ ድምፅ እኛ የህዝብ ልጆች ነን። እዚህ ጋር የተፈናቀለው እዚህ ጋር ለገጣፎ ላይ ኦሮሞውም አማራውም ጉራጌውም ሁሉም ተፈናቅሏል። አማርኛ ስለሚናገር ብቻ አማራ ተወላጅ አይደለም። ሁሉም ተፈናቅሏል። ግን እዚህ ጋር የምንናገረው ትኩረት አለ። የተፎከረበት ገና 12,000 ይፈርሳል የተባለበት ቃል ኪዳን እገባልሃለሁ እንደማትፈጽመው ፈጽምና ሞክር፣ ፈጽምና እኛ እነግርሃለን ምን አይነት ህዝባዊ አመፅ በነጋታው እንደምናዘጋጅ። ከዚህ በኋላ ጽሁፉ እናዘጋጃለን። እኛ ተዘጋጅተን እንጠብቃለን። በተጠንቀቅ አቀባብለን እንጠብቃለን። እሞክረዋለሁ ካልክ እነግርሃለን። ስለዚህ አሁን በአሁኑ ሰዓት በአዲስ አበባና ዙሪያ ነዋሪዎች ማፈናቀል፣ ቤት ማፍረስ፣ የዜጎችን ዋይታ ሰሚና መፍትሄ ያጣ ጩኸት እየበረከተ እየበረከተ መምጣቱ እንቆቅልሽ ተግባር ምንድን ነው? እዚህ ጋር ህገወጥ ነኝ ህገወጥ ነው ብለህ ካርታ ያላቸውስ ህገወጥም ከሆኑ አንድ ወጣት አንድ ዜጋ ከ10 ዓመት በላይ ከኖረ አንድ ቦታ ላይ ያንን ሀብቱን ቤት ስታፈርስበት ሀብቱ እንዳለ አፍስሰበት ድሃ አድርገው ዛሬ አባት ቤቴ አይፍረስ ሲል ህፃን ልጅ መሬት ላይ ተቀምጦ የአባትየውን ታሪክና የአባትየውን እጅ እያየ የባረቀበት ግቢ ውስጥ የባረቀበት ቤት ውስጥ ተሯርጦ የጮኸበት ዛሬ ህፃን ልጅ ፊት ለፊት ላይ ላዩ ላይ ወጥተህ የምታፈርስ አንተ ወራዳ፣ እንደናንተ አይነት የጭንገረዶች ናቸው። ዛሬ እዛ ጋር ሁሉም ቤት ነው በእርግጥ እየፈረሰ ያለው። የኦሮሞ፣ የአማራውም፣ የጉራጌውም የሁሉም ቤት ነው እየፈረሰ ያለው። እናንተ ግን ያ 10 ዓመት ሙሉ የነበራችሁ ታዲያ 10 ዓመት ሙሉ ይሄ ከይህንም ያክል ግቢ ምናምን ካርታ ሳይኖረው እንዴት ተሰራ? ምን አይነት ነው? ምን አይነት ወሬ ነው? ምን አይነት መቀላለድ ነው? Okay፣ እዛ ጋር ይሄ ሁላ ቤት ሲሰራ ታዲያ ህጋዊ ለምን አታደርጋቸው? ዜግነታቸው ኢትዮጵያዊነት የኢትዮጵያዊ ዜጋ ከሆኑ ካርታ ባይኖራቸውም ከ10 ዓመት በላይ ሲቀመጥ ካርታ በማውጣት ከተማውን ዲዛይን የሚከተል አካሄድ በከተማው ዲዛይን መሰረት እራሳቸው ቤታቸውን የራሳቸውን ቤት እዛው ላይ ባንክ ቤት ከባንክ ቤት ተበድረው ፕላኑን በጠበቀ በዛው መሬት ላይ ቤት እንዲሰራ ለምን አፈቅድላቸው? ቀላል እኮ ነው። እኔ እኮ በህግም በህግ ነው የምጠይቀው። ሁሉንም በሚያስማማ ጥያቄ ነው የምጠይቀው። ቀላል እኮ ነው። ከ10 ዓመት በላይ ኖረ ህጋዊ አይደለም ተባለ። ህጋዊ አድርገ ይሄንን ቤት ህጋዊ አድርገንሃል፣ ግን ከተማውን ስታንዳርድ በጠበቀና በምንፈልገው ፕላን መሰረት ቤቱን መልሰ እንዲሰራ፣ ያለበለዚያ ህገወጥ ስለሆነ ለቀህ ትሄዳለህ ብላችሁ እድል ሰጣችኋል። እድል ሰጥታችኋል ወይ? እድል ተሰጥቶታል ወይ ለወገኔ? ዛሬ ላይ የኔ ወገን፣ ዛሬ ላይ የኛ ወገን የሆኑት ውጪ ላይ ማለት ነው እቃቸው ሁለመናቸው ተበትነው ምን ብለው ዛሬ ላይ ሜዳ ሲወድቁ ዛሬ ላይ ሴት ልጆቻቸው ወዴት ይሄዳሉ? ወደ ሴተኝና አዳሪነት። ውጪ ላይ ሲያድሩ ብርድ ምናምን ፀሐይ ሲፈራረቅበት ማነው የሚደርስላቸው? ማነው የሚጮህላቸው? ማነው አለው የሚላቸው? ማነው አለው የሚላቸው? ማነው የሚደርስላቸው? ዛሬ በዚህ ለውጥ ላይ በዚህ ለውጥ ጊዜ ላይ እንዲህ አይነት አሳፋሪ ጊዜ ህፃን ልጅ ተቆሞ የሚያይበት ምን አይነት ጊዜ ላይ ምን አይነት መጨካከል ላይ ነው? ምንድን ነው የሚባለው? ለማን ነው የሚጮኸው? ለማን ነው ሰቤት የሚባለው? ያማል። ህፃን ልጅ ተቀምጦ ዛሬ አባትየው አታፍርሱብኝ እያለ ሲያይ ህፃን ልጅ ወደ ላይ ቀና ብሎ እያየ ይሄ ነገር ሲደረግ እንዲህ አይነት ጭካኔ መምጣት ይገርማል። እውነቴን ነው የምልህ። እዛ ጋር ፕላን እንኳን የፕላን ወይም ደግሞ ህገወጥ ነው ከተባለ አንድ ቤት እባክህ አንተ ሰውዬ ህገወጥ ስለሆንክ ከዚህ በኋላ እኛ በዚህ ፕላን መሰረት ህጋዊ ለመሆን እንደገና ቤትህን አሻሽለህ ስራ ብለህ ጊዜ መስጠት ሲገባ በ5 ቀን ውስጥ ካልወጣ እብሪተኝነት፣ አምባገነንነት ምንድነው ታዲያ የታገለው? እኛ ለምንድን ነው ከእንደገና እብሪት ብዛት ገና አፈናቅላለሁ ብሎ ሚዲያ ላይ የሚናገርበት ጊዜ ስናይ ያመመን። ምንም ምርጫ የለንም። ከዚህ በኋላ ምርጫችን አንድና አንድ ለሁላችን የማትሆን ከሆነ አመፅን መጥራት ግዴታ ነው ማለት ነው። አመፅ ግዴታ ሁሉ ነገር ያስተካክላል። አመፅ ግዴታ ሁሉ ነገር ያስተካክላል። ይሄንን ስንል ግን ከዚህ በኋላ እኛ የተናገርነውን idea እባካችሁ ውጪ ላይ ያላችሁ አክቲቪስቶች፣ ፖለቲከኞች፣ ፓርቲዎች ለእሽቅድድም ለሩጫ ብላችሁ ሰላማዊ ሰልፍ ቸኩላችሁ አትጥሩ። እኛው idea ውን ተናግረናል፣ ዘርግፈነዋል። መቸኮል የለብንም። ምክንያቱም የተፈራውን የፈረሰ ፈርሷል፣ የፈረሰ ፈርሷል፣ ይፈርሳል። 8,000 ብር 8,000 የተባለው ሳይሆን በፊት እያንዳንዱ መረጃ ተከታትለን እንዳይፈርስ መቼ ነው ሰልፍ መውጣት ያለበት የሚለው ላይ መሄድ አለብን። ለፖለቲካ ትርፍ ተብሎ ግፍ የወለደው ትውልድ ይሄንን idea አውጥቷል። ይሄንን idea ለቋል። ህዝብ ቀስቅሷል። እኛ ለፖለቲካ ትርፍ ሲባል እኛ እንጠቀምበት። ይሄን ዋጋ የሚያስከፍል ሁላችንም ሰዓት፣ ጊዜ፣ መረጃውን እንጠብቅ። ከዚህ በኋላ እንዳይፈናቀል ቤታቸው እንዳይፈርስ ምን ማድረግ አለብን? በእልህ በቁጭት በመገንፈል በመሳደብ መሆን የለበትም። አንዱ idea ስላወጣ መሽቀዳደም አይደለም። አብሮ የፈሱት ፈስ አይገማም። አብረ ተማክረ የፈሱት ፈስ አይገማም። ለምንድን ነው የማይገማው? አብረ ፈሳለሁ ምናምን ተባለ አንድ ላይ ቀምጠ ቀምጠው መሀል ላይ እንደሚፈሳ ታውቀዋለህ፣ እንደሚሸጥ ታውቀዋለህ። አብረ ፈሳ። ስለዚህ ይሄንን ነው የምንናገረው። ለብቻ ተናጠል የሚካሄደው ጉዞ ዋጋ ያስከፍላል። መናበብ ግን ተናቦ አንድ ላይ መስራት ግን ለሁሉም ጥቅም አለው። ስለዚህ እዚህ ጉዳይ ላይ የገለጣፎ አስተዳዳሪ ያፈናቀሉ ምን ያሉት ያለምንም ቅድመ ሁኔታ ለፍርድ እንዲቀርቡ ይሄ ግዴታ መሆን አለበት። መልስ እንዲሰጡ፣ ሁለተኛ ለፈረሰው ቤታቸው ሁለተኛ ሌላ እድል እንዲሰጣቸው ያለምንም ቅድመ ሁኔታ ይሄ መሆን አለበት። ይሄ ሲሆን ከዚህ በኋላ 8,000 ምናምን አፈናቅላለሁ ብሎ የተናገረ አሁንም ያለምንም ቅድመ ሁኔታ ለፍርድ መቅረብ አለበት። ለሁላችንም የምትበቃ ኢትዮጵያ እንጂ የምንፈልገው ለአንዱ የምታዳላ አንዱን ወስዳ ቤቱን አፍርሳ አንዱን ቤቱን አፍርሳ አንዱን መንገድ ላይ የምጥል፣ አንዱን በረንዳ ዳሪ የምታረግ፣ አንዱን ለማኝ የምታረግ፣ አንዱን ሀብታም የነበረ ደሃ የምታረግ፣ ሀብታም የነበረው ከእንደገና ደሃ ሆኖ ለማኝ የሚሆንበት እንዲህ አይነት ኢትዮጵያ አይደለም የምንፈልገው እኛ። እንዲህ አይነት አይደለም። ሁላችንም እኩል አድርጋ የማንም የበላይነት የማንም የበታችነት የምትኖር ኢትዮጵያን አንፈልግም። We are young generation. We are young generation. Do you know what we need? We need equal. We need equal. So we are young generation. We are fighting for everyone. We need freedom. We need freedom. We don't need racist. Okay? እና አሁንም ቢሆን የማንም የበላይነት የማንም የበታችነት እንዲኖር አንፈልግም። እኛ ሀገራችን ኢትዮጵያ ላይ እንደ ማንነታችን እንደ ኢትዮጵያዊነታችን የትም ሀገር የመኖር የመስራት፣ የትም ሀገር ተዘዋውረን በነፃነት ሀብት የማፍራት፣ ቤት የትም ቦታ ሄደን የመስራት መብትና ግዴታ ሊኖረን ይገባል። ሁሉንም የኢትዮጵያ የማንም የበታችነት የማንም የበላይነት እንዲኖር ማየትን አንፈልግም። የማንም ብሔር የበላይ የማንም ብሔር የበታች እንዲሆን አንፈልግም ስንል ዝም ብለን አይደለም፣ ዝም ብለን አይደለም። ለሁላችንም የምትበቃ ሁላችንም የማንም በአጠቃላይ ማንንም የምትንቅ ኦሮሞነቴን የምታዋርድ ሳይሆን ኦሮሞነቴን የሚያዋርድ አማራነትን የሚያዋርድ ኦሮሞነትን ከፍ አድርጎ አማራነትን ዝቅ የሚያደርግ አማራነትን ከፍ አድርጎ ኦሮሞነትን ዝቅ የሚያደርግ አይደለም የምንመኘው። ያንተ ዘር ከሌላው የሚበልጥ መስሎ ከተሰማ ያንተ ዘር ከሌላው በልጦ ያንተ ዘር ከሌላው የሚበልጥ መስሎ ከተሰማ በአካፋ ቆፍረውና ዝራው፣ በአካፋ ቆፍረውና ዝራው። እኔ ይኸውልህ እኔ ዛሬ ነገ መሞቴን አላውቅም፣ ግን እየሰማኝ ነው። ያንተ ዘር ከሌላው የሚበልጥ መስሎ ከተሰማ ቆፍረ ዝራው፣ ቆፍረ ዝራው። I don't care። እንዲህ አይነት አይደለም። እኔ እንዲህ አይነት ኢትዮጵያ ገባ እያመመኝ ነው፣ አሞናል። እኔ የሚደረገው ነገር በየቀኑ እያቆሰለ ምን እያለ ውስጣችንም ውስጣችን እየከሳ በሄደ ቁጥር ውስጣችን ሴላችን እያለ አዎ ለታሪክ ልኑር። ይህንን ነው የምልህ። በአጠቃላይ ለህዝብ ልሙት፣ ለኢትዮጵያ ሲባል አይጧ ትለፍ። እያየን እያየን አልፈናል እኮ ብዙ ነገር። የህዝብ ጉዳይ ላይ ግን አላልፍም። አይጠላ አላሳልፍም። ልጅ ቆሞ አባት ሲፈርስ ቤት እያየ አባትየው አታፍርሱ ብሎ ጣቱን እያነሳ የልጁ የአባትየውን ጣት ቀና ብሎ የሚያይበት አይን እያየው ዝም አልልም። እዚህ ላይ አይጥ አላሳልፍም። ስለዚህ የለገጣፎ አስተዳዳሪ እንዳለ ምናምን እንዳለ እያለ ምን ቅድመ ሁኔታ ለፍርድ ይቅረቡ። እስኪ ስማቸውን ላውጣ፣ በአጠቃላይ ስማቸውን ላውጣና በዚህ ጋር እንትን በዚህ ጋር ሰዓት እየሄደብን ነው። እኔ እውነቴን ነው ብላችሁ እኔ ቆይ okay፣ ስማቸውን ልግለጽላቸው። እነዚህ ለፍርድ መቅረብ ያለባቸው፣ ለፍርድ መቅረብ ያለባቸው የገለጣፎ ላይ የሚሰሩት አቶ ኃይሉ፣ እንግዲህ አቶ ኃይሉ የኦዴፒ ኃላፊ፣ የኦዴፒ ኃላፊ፣ ህዝብ እንግዲህ የኢትዮጵያ እንትን የአካባቢ ሰው ራሱ ህዝቡ ራሱ አንሱልን እያለ የተጮኸበት በአጠቃላይ የገለጣፎ ህዝብ አንሱልን አንሱልን ያሉ እንግዲህ አቶ ኃይሉ ይባላል። አቶ ኃይሉ ይባላል። ህዝብ አንሰሉን እያለ የጮኸበት። ሁለተኛ አቶ ብርሃኑ ቶላ፣ አቶ ብርሃኑ ቶላ በቅጽል ስሙ ከእውቀት ነፃ፣ በቅጽል ስሙ ከእውቀት ነፃ ኮንስትራክሽን ቢሮ ኃላፊ ነው። እንግዲህ የሰውዬ የኮንስትራክሽን ቢሮ ኃላፊ የሆነ። ሶስተኛ አቶ ተስፋዬ ጅማ፣ አቶ ተስፋዬ ጁማ እንግዲህ ጋር በከተማ ትላልቅ ግንባታዎች በማስለወጥ ለሙስና በር በመክፈት፣ እንግዲህ ለሙስና ለምዝበራ በአጠቃላይ ለሙስና ለምዝበራ በር በመክፈት ለፋይናንስ ቢሮ ኃላፊዎች ጋር ሰነድን በመለዋወጥ ህገወጥ ናቸው በማስባል እንግዲህ እነዚህ ሰዎች እንደዚህ አይነት ይሄንን ደባ ሰርተዋል። እንግዲህ በአራተኛ ደረጃ አቶ አባዲ ምክትል ከንቲባ፣ አቶ አባዲ ምክትል ከንቲባና የጥቃቅንና አነስተኛ ቢሮ ኃላፊ ከጠቅላይ ሚኒስትር አብይ ጋር እንግዲህ አብረን ስንሰራ ነበር ብሎ የተቸገሩ የለገጣፎ ነዋሪዎችን እንግዲህ በአጠቃላይ የለገጣፎ ነዋሪ ያልሆኑትን እያፈናቀለ ምን እያለ ምስሙስነ በአጠቃላይ ብዙ ደባ ይደረሱ። እነዚህ ያለምንም ቅድመ ሁኔታ ከአካባቢ ለፍርድ እንዲቀርቡ ከስልጣን ብቻ እንዲሆን ሰው፣ ከስልጣን ብቻ እንዲሆን ሰው እውነት እውነት ብለን ለፍርድ ይቅረቡ ነው የምንለው። በአጠቃላይ ለፍርድ መቅረብ ያለባቸው ህፃኑ ልጅ ዛሬ አባትየው ቤቴን አታፍርሱ እያለ ግቢው ያ ትልቅ ግቢ ፈርሶ ምን እያለ ህፃን ልጅ ዛሬ አባትየው ቀና ብሎ ሲያይ አባዬ ምን እያልክ ነው? ምን ይሰማው? ትላንትና የቧረቀበት ምን ይሰማውን? ሲያድግስ ምን ይል ምን ይላል? ለማነው ቤት የሚባለው? ለማን ነው የሚጫወው? ለማነው ቤት የሚለው? ማነውስ የሚሰማን? ማነውስ አለሁላችሁ የሚለን? ማነውስ የሚደርስላቸው? ስለዚህ የነገርኳችሁ ሰዎች ያለምንም ቅድመ ሁኔታ ለፍርድ ቀርቦ ነገሮች ወዳሉበት ይመለስ። መፍትሄው ወደ ነገሮች ወዳሉበት ለመመለስ ያለምንም ቅድመ ሁኔታ እነዚህ ሰዎች ለፍርድ ይቅረቡ። ነግሬያቸዋለሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።